ጤና ይስጥልኝ ተመልካቾች፣ እንደምን ሰንብታችኋል? ይህ እግዚአብሔር አንድ ቀን የተሰኘው ፕሮግራማችን ነው። እንኳን ለጌታችንና መድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። በተጨማሪ ደግሞ ዛሬ የ YouTube channel አገልግሎት የጀመርኩትን 10ኛ ዓመት የማከብርበት ቀን ነው። ለዚህም ቀን እንኳን አብሮ አደረሰን። ቀጥዬ ደግሞ በዚህ ፕሮግራሜ ላይ እንግዳ አርጌ ያቀረብኩላችሁ በዚህ በ YouTube channel interview ያደረግኳቸውን ተጠያቂዎቼን ሲሆን እነሱም ደግሞ በዚህ አገልግሎት ውስጥ ያሳለፉትን ይነግሩናል፣ ይመሰክሩልናል። በዕለቱ ደግሞ የክብር እንግዳዬ ነቢይ አበባ ደምሴ ነች። እሷ በመጀመሪያ ስጀምር ፕሮግራሙን interview ካረኳቸው አምስት ሰዎች አንዷ ነች። ይህን ሁሉ ድግስ ስላቀረብኩላችሁ ደስ ብሎኛል። አስቀድሜ ግን ይቅርታ ጠይቃችኋለሁ። በእነዚህ ዘመናት ሁሉ nervous እየሆንኩ፣ እየተቆጣሁ፣ ጣልቃ እየገባሁ ባበሳጫቸው ነገር ስላበሳጨኋችሁ እንደገና ይቅርታ ጠይቃችኋለሁ። በተቻለ መጠን እያሻሻልኩ ለመምጣት ሞክሬያለሁ። የበለጠ ሞክራለሁ። ስለመረጣችሁኝ፣ ስላዳመጣችሁኝ እግዚአብሔር ይባርካችሁ። በመቀጠል እንግዶቼን ላስተዋውቃችሁ። የመጀመሪያ እንግዳዬ ነቢይት አበባ ደምሴን ወደዚህ ቀርበሽ ቃለ መጠይቅ ባንቺ ብጀምር ደስ ይለኛል። ነቢይ አበባ፣ እግዚአብሔር ይባርክሽ። ዛሬ በተለይ ደግሞ መምጣትሽ በጣም ነው ደስ ያለኝ። ተመልካቾቼን ብነግራችሁ ደስ የሚለኝ እግዚአብሔር በመጀመሪያ እንደኔ አይነት ደካማን ሰው የእኔ ሪፖርተር ሁኚ ብሎ መምረጡ ይገርመኛል። በጣም በብዙ ደካማ ሰው፣ ከዛ ደግሞ እንደዚህ አይነትም ትልልቅ የእግዚአብሔር ሴቶችን እኔ ጠያቂ ሆኜ መቅረቤ ራሱ ይገርመኛል። እና የነቢይ አበባ ደምሴን ምስክርነት ማታውቁት ካላችሁ ጥቂት ትንሽ እንድትናገር ጠይቃታለሁ። እኔ እና እሷን ያስተዋወቀን የቀጠና 2 ሙሉ ወንጌል የዛሬ 15 ወይም ከዛ ዓመት በፊት የእሷን ቪዲዮ interview አድርጎ ለቆ ነበር። እሱን ነው ፓስተር በቀለ ወልደ ኪዳን በስጦታ መልክ ሰጠኝ። እሱን አየሁ፣ በዛ አወቅኳት። ከብዙ ጊዜ በኋላ ደግሞ በአይን ተገናኝተን ተዋወቅን። እና ነቢይ አበባ፣ እስቲ እንደው ለተመልካች እንደው እንደ አዲስ ትንሽ ብትናገሪ፣ አንቺ ቆሪጥ ወደሚባለው ደብረ ዘይት ያለ ሴጣን ወይም የሴጣን አገልጋይ ጋር ሄደሽ ነፍስና ስጋሽን ሰጥተሽ ነበረ። ወደ ንግድ ዓለም ገብተሽ የታወቅሽ ነጋዴ ነበርሽ። እና እስቲ ስለዛ ታሪክ ትንሽ አጫውችን። መቼ ነበር? ምን ወደዛ አስገባሽ? እንደው ሰውን የሚያውቀው ሰው እንደገና ወደኋላ ቪዲዮ ከመፈለጉ ትንሽ ይወቀው።
እግዚአብሔር ይመስገን። እንግዲህ በኢትዮጵያ ዙሪያ ያላችሁ፣ በዓለም ዙሪያ ያላችሁ ሰዎች ታውቁኛላችሁ። በኢንተርኔትም በዩቱብም በተለያየ በቪዲዮም ታውቁኛላችሁ። የዛሬ 23 ዓመት ነው ይሄ ቪዲዮና VCD የወጣውና በ CD በኋላ ቪዲዮ እና የኦዲዮ ካሴት፣ ከዛም በኋላ ነው እግዚአብሔር ይመስገን ታለምዬን እግዚአብሔር ያገናኘኝ፣ በመከራ ውስጥ ነው ያገናኘኝ እና ጌታ ይባረክ። ዛሬ እድሉን ደግሞ ድጋሚ ስለሰጠን እጅግ አድርጌ አመሰግነዋለሁ። እና እኔ በመጀመሪያ ሰዓት የዚህ አይነት ዓላማም አልነበረኝም፣ እቅዱም አልነበረኝም። እና እኔ ባለቤቴ ጀነራል ነበረ። ከመንግስቱ ኃይለማርያም ጋር ነው፣ በደርግ ዘመን ነውና የሚገናኘው እንጂ ከማንም ጋር አልነበረም። እሱ ያው የሲቪል ልብስ ነው የሚለብሰው፣ ሲቪል ነው፣ ሲቪላዊ ነው ሆኖ የሚሄደው። ናይሮቢ ውስጥ ኬንያ ሄድን። እዛ ተቀምጠን ባለንበት እኔ ምንም ከዛ ፊት ጫት አላቅም፣ መጠጥ ነው የምንጠጣው። አንድ ቀን ጊዮን ሆቴል፣ አንድ ቀን በነ ጥላሁን ገሰሰ ነበሩ። አንድ ቀን ደግሞ የተለያየ በቃ እንደ የሪዳ በቃ በተለያየ ቦታ ነበር እናሳልፈው። እና ከዛም በኋላ ናይሮቢ ውስጥ ሄደን እያለን ባለቤቴን ወደ አስመራ እንድትመጣ ተብሎ ተጠራ። ኃይለኛ ጦርነት ነበር እና ሲጠራ ባለቤቴ በጣም ተጨነቀ። ሲጨነቅ ባለቤቴ ወደ አምስት አይነት ቋንቋ ያውቅ ነበርና አንድ የዛ ኬንያ የሆነ ሰው እና ቶሎ አሁን 5,000 ብር ከሰጠህ ከዛ እንዳትሄድ እናደርጋለን ብሎ ይዞት ሄደ። ይዞን ሲሄድ ይዞን የሚሄደው የወሰደን ቦታ በዚህ በኩል ዶላር ትተፋለች፣ በዚህ በኩል እባብ ትተፋለች ያለች ሴትዮ እና በጣም ብዙ ሺህ ህዝብ ነው ያለው። ከዛ እኛ ሄድነው ለእሱ ጉዳይ ነው። ስንሄድ እኔን አየችኝ በሩቁና ስታይ በቃ መጀመሪያ እሷ ትምጣ ብላ በእጇ ጠራች። ከዛ ስንቀርብ ባለቤቴን ሂድና እምቧይ ቆርጠና ቶሎ አንተ አለችው። እምቧይ ቁረጥና ና ቶሎ።
ብላ ለእኔ እዛ ጋ ጫት ሰጠችኝ፣ አሽሽ ሰጠችኝ፣ ብዙ ነገር ሰጠችኝ። ከዛ እሱ መውሰድ ጀመርኩ። እኔ ባለቤቴን በጣም ነው የምወደውና ሲታመም እንኳን እንደዚህ የት እራመደዋለሁ፣ ወደ እኔ ብዬ እጋጨዋለሁ። ከዛን ሰዓት ጀምሮ ግን ሌላ መንፈስ ወደ እኔ ባል ሆኖ ስለገባ ባለቤቴ ሲመጣ ያንን እምቧይ ቆርጦ በጣም ነው ባለቤቴን የጠላሁት በጣም። እና እሷ እምቧውን ተቀበለችና እጇ ላይ ስትደግምበት ትልቅ ብርቱካን አከለ። ይሄን ውሰድና አራት ማዕዘን ቆርጠና ቶሎ ጥለና ቶሎ ቆርጣ አለችው። ጥሎ ሲመጣ እሱ በቃ ትተናል አሉት። ጎኑ ላይ ሬዲዮ ይዞ ነበረ። ትተናል፣ ሌላ አዘጋጅተናል፣ አንተ ቀርታል ሲሉት እኔ ግን እዚህ ጋር ሌላ ሰው ሆኛለሁ፣ መስዋዕት ሆኛለሁ።
ኦ፣ ከኤርትራ ከኢትዮጵያ ተደውሎ ወደ ኤርትራ መሄድ ቀርቷል ተባለ።
አዎ ቀርቷል ተባለ፣ ተደወለለት፣ እሱ ቀረ። ከዛም በኋላ እኔን ተነሽ እንሂድ ሲለኝ አልሄድም አልኩት። እና በጣም የሚገርመው ነገር አንድ እሱ ያለማመደኝ ሽጉጥ ነበረችና አንዷ ሽጉጥ እስከተመታች ሰው ትገላለች። ያን ሽጉጥ አለ እሱን በቀለ ሞላ ትተነው ሄደናል እና ሞያሌ ኢትዮጵያ እሱን ባገኝ አሁን ቢይዝ ኖሮ ግንባሩን ነበር የምለው አልኩ። በጣም ነው የምወደው ባለቤት እና ተቀየርኩ።
በድንገት ጠላሽው?
አዎ ጠላሁት። በቃ በጣም መንፈሱ ገባብኝ። ከዛ ተነሽ እንሂድ ሲለኝ አልሄድም አልኩኝ። አላቅም አልኩት። እንደገና ሄድና ያሽሽ ይሄን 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 እቃ ገዝተና ቶሎ አለችው። ያሽሽ እቃ የልብስ ምናምን የተለያየ ነገር አሽሹን ገዝቶ መጣ። እሱን ገዝቶ ከመጣ በኋላ እሷ በሆነ ነገር ነካክታኝ ተነስቼ አብሬ ሄድኩ። ብሄድም ግን በጣም እሱን እየረበሽኩት ነው የሄድኩት። በቀለ ሞላ እንደገባን ሽጉጡን የፈለግኩት ሽጉጡን ደበቀው፣ ለመግደል ነበር። በጣም ሳሰቃየው አደርኩ። ከዛም በኋላ ያው ይዞኝ ወደዚህ መጣ። ነገሌ ቦረና ነበር የምንኖረው። ወደዛ መጣን። እዛም አልተቻለም። ይዞኝ ወደ ባሌ ሼክናውስ የሚባል ሀገር ሄደ። ባሌ ሼክናውስ የሚባልም ሀገር ያንን ምንም ሊያደርግ አልቻለም። ተመልሼ አርሲዋ እመቤት የሚባል መጣን። አርሲ ውስጥ አርሲ ፈረቀሳ የሚባል እዛ ምንም አልተቻለም። ከዛ በጋርዳችሁ እንደውም በደሙ ላይ ሄዳ ይህን የደሙን ቆዳ ለብሳ የበጉን ቆዳ ለብሳ የእጁ ላይ ያለውን እጅ ላይ ይሄ ላይ ያለውን እጅ ላይ እግሩ ላይ ያለውን እግሯ ላይ ተደርጎላት መንፈሱ ላይዋ ላይ ሆኖ አንገቱ ላይ ያለውን ቆዳ ተደርጎ የተረፈው ቆዳ ላይ ተነጥፎ ተኝታ ከዛ በኋላ መንፈሱ ተረጋግቶ እንደውም በቃ ፈራጅ ትሆናለች ተብዬ ያ ተደረገ። በደም ታጥቤ በበጉ ደም እዛ ቤት ውስጥ አስቀመጡ ለ3 ቀን። መቶ ላይ ላይ ዘመሚትና ጉንዳን ነው ላይ ላይ ሆነው 3 ቀን ሙሉ ስቀመጥ እንጨት የጫት እንጨት እየተቀቀለ በክቡር ዘበኛ የሚባል ብርጭቆ ትልቅ ነው። በሱ በር ላይ ያስቀምጡልኛል። ጎጆ ቤት ነው የተዘጋብኝ። ያንን ነበረ የምጠጣው። መንፈሱ ግን እንዲሁ ሲረብሸኝ ስጮህ ነው የማድረው። ከዛ ያንን ጨርሼ ጎጆ ተሰርቶ ቤት ግቢ ሲሄድ ወደ ቤቴ ሲሄድ ደሙን ረግጠሽ ግቢ ተባልኩኝ። ከዛም በኋላ ረገጡ። ምንም እኔ የምናገረው ነገር የለም። እቅማለሁ፣ አጭሳለሁ። ሌላ ቀርቶ ተገንዘብ ውጭ የእግሬ ላይ ባለቤቴ ደምቢዶሎ ሰው ነው፣ የወለጋ ሰው ነው። ወርቅ አለ። እሱን ሁሉ ለእነዚህ ለሊስትሮች እየሰጠው እያሸጥኩኝ ነው ምቅመው ማጨሰው የነበረው። በመጨረሻ ላይ አንድ ጓደኞች የነበሩና ረጅም ነው ነገሩ፣ ግን ላሳጠርላችሁ። ከዛ ሽሬ ሄደው ባሎቻቸው ሞተዋል። ሻምበሎች ናቸው፣ ሻለቆች ናቸው። እና እረዳቸዋለሁ።
የት ሄደው?
ሽሬ የሚባል ውጊያ ሄደው ጦርነት ላይ ሞተው ባሎቻቸው፣ ሚስቶቻቸው፣ ልጆቹን እረዳቸዋለሁ። እና እኛ ገንዘብ በጣም ገንዘብ በእግራችን ነው የምንጫወተው፣ ችግር የለም ነበር። ምክንያቱም የጦሩ ሬሽን ይሸጣል። ያን አስተዳደሩና የኔ ባል የፖለቲካ መሪ ናቸው የሚካፈሉት ብር ችግር የለም። ከዛ እንደዛ ረዳ ነበረና የሚገርም ነበር። አሁን መጨረሻ እነሱ መጡና ጫት ይዘው ጣን ይዘው ምናምን ምናምን ይዘው መጡና አንቺ ግን እስከ መቼ እንደዚህ ሆነሽ ትኖሪያለሽ አሉኝ። እነሱ ከዛ የሆነች ትንንሽ ስኳር ይዘው ቡና ይዘው ምናምን ጉልት ነው የሚቀመጡት። አሁን ትልልቅ ሆቴል ሰርተዋል፣ ባለ ትልቅ ነው። እና እኔ ቶሎ እኛ የሄድንበት ቦታ እንውሰድሽ፣ እኛን ስትረጂ ኖረሽ አንቺ እንዴት እንደዚህ ሆነሽ ትኖሪያለሽ ታስረሽ ምናምን አሉ።
ይቅርታ ለሰው በደንብ እንዲገባው ጉልት ቁጭ ብለው ትንንሽ ነገር የሚሸጡት ሰዎች ናቸው ባለ ሆቴል የሆኑት። በኋላ ሆነዋል።
ባለ ሆቴል አዎ።
ሆነው ነው አንቺ ጋር የመጡት።
ከዛ እንደዛ የሚሆኑ ሴቶች ልጆቿን በዛ የሚረዱ በጣም ሀብታም ሆነዋል። እኔ ያንን ይዘው መጡና እንሂድ አሉኝ። 5,000 ብር ነው የምትከፊው፣ እኛ እንከፍላለን፣ ችግር የለም በቃ አሉ። እሺ ብዬ ተነስቼ በቃ ሄዳለሁ። ሻሸመኔ የሚባል ሀገር ሊወስዱኝ ነው አልኩ። የት እንደሚወስዱኝ አላውቅም። እነሱ ተዘጋጅተዋል። እኔ ያንን ብር ሰጡኝ። ይዘውኝ ደብረ ዘይት ነው የመጡት። ደብረ ዘይት ስንመጣ እነሱ መስዋዕት ሊያቀርቡ ነው የመጡት። እኔ ደግሞ አዲስ ሴት ነኝ። ከዛ ገባን። የገባንበት ቤት በየግድግዳው ላይ እንትን የተለያየ ስዕል ተለጥፏል። የሚያስፈራ እዚህ መሬቱ ላይ የጅብ ቆዳ የምን ቆዳ ነው ያለው። መሬት ነው የምንቀመጠው። ቁጭ በይ እዚህ አሉ። ከዛ አንዱ መጣ። ሌላ እንዲህ አልፎ አልፎ እንትን ያለበት ፀጉር እንጂ ምንም የለው። አይኑ እንዲህ ወደ ላይ ተንሸዋረረ ምናምን ይኸውና።
ሰው ነው።
አዎ ሰው ነው። ያው ሰው ነው፣ ግን የመንፈስ ነው። የመንፈስ አይኑ ወደ እንደዚህ እንደዛው እንደ መንፈሱ እንደ ቆሪጥ ነው።
እጆች ሁሉ እንደዚህ የተዘዋዟረ ነውና።
ይቅርታ አድርጊልኝ፣ ይሄ ሰውዬ አበሻ ሰው ነው ወይስ መንፈስ ነው የሚገለጠው?
አበሻ ነው፣ በአበሻ ነው ግን መንፈሱ እንትን ብሎታል።
አበሻ ሰው ነው። አዎ፣ ተቆጣጥሮት የአይኑ ቅንድኑ ተቀየረ ነው።
ተቆጣጥሮታል። አዎ፣ ሁሉ ተቀይሮ ከዛ ይዞኝ እንግባ በቃ ይኸው ይዘን ልመጣን አዲስ ሰው ምናምን በጣም ብለው አሉ። በቃ ተነሽ አለኝ። ክብሮት የለም ተነሻ ታዲያ ኪዳን ትግባ ተነሽ ተነሽ አለ። እሺ ብዬ ወደ ውስጥ ገባው። እነሱ የራሳቸውን ሄደዋል። እኔ ስገባ ትልቅ እንደዚህ ገንዳ እንደዚህ አለ። እዛ ገንዳ ላይ እዚህ ጋር አባ ጨጓሬ ነው ያለው፣ እዚህ ጋር አንበጣ ነው ያለው፣ ተረማመሳል። እዚህ ጋር ደግሞ ወርቅ ነው ሙሉ ያለው። ከበታቹ ደግሞ ጌታ ኢየሱስ ክርስቶስ ስዕሉ ተዘቅዝቆ ተሰቅሏል። እኔ ደግሞ ኢሰፓ ስለነበር አንድ ኃይል አለ በዛ ሰዓት ስለሚባል እንዴት እዚህ ደግሞ እዚህም ተዘቅዝቋል እንዴ ምናምን ብዬ ስናገር መንታ አለንጋ ይዟል። የዚህን ሰውዬ ስም እንዳትጠሪ የዚህን ሰውዬ ምናምን ብሎ ይመታኝ። እንዴ እኔ አላውቀውም እኮ ታውቀዋለህ ምናምን ብዬ ይኸውልሽ ይህንን ይልቅ አንቺ ከኛ ጋር ከሆንሽ ይህን ወርቅ ነው የምትሆኚ፣ በሄድሽበት ቦታ ባለስልጣን ነሽ። ይሄና ይሄ ግን በሰማይ አንቺ ስትሞቺ ስልጣን የለም ይሄ ነው የሚበላሽ ብለው አንበሳን እንትን አንበጣውንና እንትኑን አሳዩኝ። ታዲያ ማን ያን የሰማይ ቤት ማን ሄዶ አየው? እኔ በምድር ላይ አልሰቃይ እንጂ ማን አየው? ምንም ችግር የለም ብዬ ያን ብር ሸጥቼ 5,000 ብር ሰጥቼ ገባሁ ወደ ውስጥ። ስገባ ውስጥ በጣም የክፍለ ሀገር ሰው የአዲስ አበባ ሰው በጣም ወንዱ ለብቻ ሴቱ ለብቻ ፈረንጅ የመሳሰለ ህዝብ መሪ ሜዳ ላይ ነው ያለው። ከአውቶቡስ ተራ በጣም ይሰፋል ቦታው። አሸዋ ላይ ነው ሰው ተቀምጦ ያለው። ራቁቱን ነው ያለው። ምንም ላዩ ላይ ፓንቲ እንኳ የለም። እኔም በሙሉ ልብስሽን አውልቂ ያለኝ አስወለቀኝ። ፓንቲ ላይ እንኳን ስለምነው እምቢ አለ፣ አውልቄ ገባሁ። ከዛ ስገባ በአዳዲሶች ተራ ነው የተቀመጥኩት። እነዛ እዛ ጋር ተቀምጧል። ኪዳን ሊያድሱ ነው። ያው የዘመን መለወጫ ደርሷል። ከዛ ኪዳን ሊያድስ የገባ ህዝብ ነው። በጣም ያሳዝናል። እነሱን ሳይ ግን እኔ ራሴን ምንድን እንደዚህ ጠፍር ቁራጭ አላሰብኩትም። ናቅኩ ራሴን። የሁሉ ህዝብ እንደዚህ ሆኖ ፈረንጅ መሳሰለ። ገና ስቀመጥ ግን እባቡ ነው አንገቴ ላይ የተጠመጠመው። እኔ አሁን በዛ በማመልክ ጊዜ ለእባቡ መስዋዕት እንሰጣለን ለተለያየ አምስት አይነት እባብ አለ። ግን አሁን እንደዚህ አይነት ነው ያላቀፍኩትም። እባቡ መጀመሪያ ጥቁር እባብ፣ ከዛ ነጭ እባብ፣ ከዛ አረንጓዴ እባብ ምናምን አጠገቤ ቆሞ ወይኔ ብዬ ብድግ ስል ያለንጋ ያዘ ሰውዬ ቁጭ በይ፣ ይሄን ተነዚህ ጋር ነው ኪዳን የምትገቢው። ይሄ ልታል የተለያየ አውሬ አይነት በቃ ኤሊስ አትቀር። እሷ አሁን አቅም የላት። እኔ ድሮ የሲጋራ መተርኮሻ ነው የማደርጋት ነበረ። ሲጋራ እኔ አንድ ፓኬት ሲጋራ ግማሽ ሰዓት አያበቃኝም እና ነበር ማረጋት እንትኗን አውጥቼ ፈልጫት። እሷ እንኳን ኤሊዋ እንኳን እዚህ በእግር ተዘርግቶ የምትቀመጭ በእግሬ ወጣ ወጣ እዚህ ድረስ ኤሊዋ መሳሪያ ናትና ያ ሁሉ ነገር ሆነ። ከዛም መጨረሻ ላይ ገባን ወደ ዋናው ጋር ስንሄድ 7 ሰዓት ላይ ዋናው ደግሞ የእጁ ጋር የተቆረጠ የተቆረጠ ነው። አንድ ነው የሚያክለው ወርቅ እንትን ላይ ነው የተቀመጠው።
ቆሪጥ ማለት እሱ ነው ማለት
ቆሪጥ ዋናው ቆሪጥ ጋር በጣም ብዙ ህዝብ ነው ያለው። አዳዲሶች ከፊት ቀድመው ነው የሄድ ነው። ኪዳን የሚሰጡ ከኋላ ናቸው።
የሚያድሱ ኪዳን የሚያድሱ
የሚያድሱ ሊያድሱ ይሄዱ። ከዛ እዛ ጋር ስንደርስ አጠገቡ ደረስ። ሁሉም ሲሰጠው ሲዘረግፍ እኛን ይዞን አዳዲሶችን እኔ በጣም የሚደንቀኝ እንደ ህልም ነው የሚታየኝ። ይዞን ወደ ባህር ነው የገባው። ባህር ውስጥ ነው ይዞን የገባው፣ የደብረ ዘይት ባህር። ባለፈው ቢሲ ዲዛ እየተቀርጬበታለሁ ባህሩ ጋር እና ወደ ባህር ውስጥ ነው ይዞን የገባው። ሲገባ ግን የውስጡ ባህሩ እኔ አርጌሳ የሚባል ሀገር ሄጄ አገልግዬ ሶማሌ ስመጣ ውጫሌ የሚባል ሀገር አይተናል። ያ ባህሩ ግን ውጫሌ የሚባል እልም ያለ ባህር ነው፣ በረሃ ነው፣ ድንጋይ ነው። ያ ውስጡ ከላይ ባህሩ ይሁን እንጂ ውስጡ በረሃ ነው፣ በረሃ ነው። በቃ ምንም የለም ከውስጥ። ግን ቀጫጭን ሴቶች የሚያማምሩ ወገባቸው በቃ የሆኑ የተለያየ ልብስ የለበሱ የሱቅ አይነት የንግድ አይነት አለ።
ከተማ ነው ማለት ነው።
ቅልጥ ያለ ከተማ ነው። እንግዲህ በዛሬ ወደ 27 ዓመት ይሆናል እንግዲህ ይሄ ጉዳይ ወደ 28 ዓመት ይሆናል፣ 30 ይሆናል። እና እኔ በዛ ዘመን በጣም የሚገርመኝ የታለም ይሄ እንደዚህ እንኳን አይነት ያየሁት እዛ ውስጥ ነው። በዛ ዘመን እኛ በጣም እኔ አበባ ነው ስሜ፣ ግን ስሜ ቅጽል ስሜ አለም በጥፍሬ ነው። እናቴን እንኳን አልስምም ቆሸሽ ካለች በጣም ዘመናዊ ሴት ነበርኩ። እና ከዛ ይሄ እንደዚህ ምናምን የተለያየ ነገር ያየ ነው። የህፃን ደም አለ፣ የህፃን ደም አለ፣ የህፃን የሞተ ስጋ አለ። ያው ለቅባት ለምናምን የሚሰራበት ዛ ይሄ ያሳዩናል። እዛ ጋር አሁን ወጥተን ያንን 3 ቀን 5 ቀን እዛ ጋር ጅባር ላይ ሲያንከባለን ሲያሰቃየን ቆይቶ እኔ በጅብ ላይ ተቀምጬ እንድሰራ ተደረገ። ሌሎቹ ኤሊ አዝረው፣ ሌሎቹ አኩምባሉ አዝረው፣ ሌሎቹ ሶስት እንጀራ ጆሮ ያላት እንስራ አዝለው እንዲንከባለሉ ተደረገ። አህያ ላይ እንዲጋልቡ ተደረገ። ለእኔ በጅብ ነው የተመደበልኝ። ጅብ 5 ቀን ሲመደብልኝ መጀመሪያ የሄድኩት ቡራዩ የሚባል ሀገር ነው። እና ቡራዩ ሀገር ሲሄድ አሁን እንኳን ቃሌው ቤተክርስቲያን ይባላል። እዛ ቦታ ተተክሎ እዛ ስር ዛፍ ነበረ።
ባለፈው ከአንድም ሁለት ያገልግያለሁና እዚህ ቦታ ነበር እንዲህ የምናደርገው። የጅብ አይነት የሚበዛው እዚህ ነው። ጅብ የሚበዛበት ቦታ ሰላቢ ስላለ ነው። አሁን እኛ ወደ ስልብና ተቀይረናል። በቃ ተቀይሬ ነው የወጣሁት። እዛ ቦታ ነው የሄድኩት ለ5 ቀን።
ለመስለብ፣ ገንዘብ ለማግኘት።
በቃ አሁን ያንን ሰራው። ከሰራው እሱን ከ5 ቀን ከቆየው በኋላ በየሀገሩ ዞሬ ጅቡ ይታዘዛል፣ ይመጣል፣ ስባሳል ተመልሰን መጣን። አሁን የምሰልብበትን ተሰጠኝ። በእጄ ተለክቶ ትልቅ ሳጥን ውስጥ እንዳስቀምጥ 100 ብር፣ 50 ብር፣ 10 ብር፣ 1 ብር 50 ሳንቲም ምናምን 10 ሳንቲም ተደርጎ ተሰጠኝ። ይሄን ሳጥን ውስጥ ወስደሽ አስቀምጪ አለኝ። ከዛም በኋላ ባለቤቴ በጣም ኃይለኛ ነው። ተኬንያ ነው ተመልሶ ጠፍተው ደርግ ውጊያ ሆኖ እንትን ያለው። እንዴት አደርጋለሁ ስለው በዚህ በግራ እጄ ደግሞ ሰራና ይሄንን ኪስ ውስጥ አድርገው ጣቢያው አይወጣም ተደብቆ ነው ያለው። ጀለቢያ ለብሶ ውስጥ ይፈለጋል። በስልክ እንጨት ላይ ሁሉ የሱ ስም ተለጥፎ ኢህአዴግ ገብቶ እያዝ ተብሎ ስለሚፈለግ ከዛ መጨረሻ ይሄን ስጩና ባለስልጣን ያደርጉታል መልሰዋል።
ኢህአዴግ ገብቶ ማለት ነው።
ኪስ ውስጥ አድርጎ ከ7 ቀን በኋላ ይውጣል። እሺ ብዬ ወስጄ ሻሸመኔ ሄጄ አልኩት። አሁንም አልነገርኩት ቦታውን ለሱ። ተሰጠኝ ሁሉ ነገር ግቢ ውስጥ ምረጨው ተሰጠኝ፣ ውጭ ምረጨው እንዲህ ኮርኒስ እንደ በስዕል የምሰቅለው ቅሎች ምናምኖች በተለያዩ ነገሮች ተሰጡኝ። ምንድን ነው የምትፈልጊው ተባልኩ። ሁሉ ተይዟል ይባላል። ሆቴል ነው መስራት የምፈልገው።
የስራ ቦታ የለም ይባላል።
አዎ ባልሽ ለከሰል ሻጭ ይሰጣል፣ ለእንጨት ሻጭ ይሰጣል፣ ለቤት የሚሰሩ እንጨት ሻጮች ብዙ አይነት ነው ያለው።
እንጨት ሻጮች እዛ ሄዶ አስጠንቁሎ ይሸጣል።
ጉልት ለሚሰሩ ጉልት የሚሰሩ ጉልታቸው ስር ይቀብራሉ። የሌለ የለም። እና ከዛም በኋላ ስጋ ቤቶች፣ ሆቴል ቤቶች አሁን ስጋ አንዳንድ ጊዜ ውርር ብሎ ሰው እንዲህ በሰልፍ የሚቆመው ስጋው ላይ የሚቀባባ ነገር አለ። እዛኛው ቤት እዚህ ጋር ቆንጆ ስጋ እያለ የክርስቲያን ቤት እዛኛው ቤት ነው ሰው የሚቆመው። እዚህ ጋር መልካም ሱቅ እያለ እዛኛው ቦታ ነው የሚሰለፍ። ያ እንደዛ አይነት ስራ ያለ አዎ ስልብ ነው።
ድግምቱ ይሰራል።
ከዛም በኋላ እኔ ሄድኩኝ፣ ያንን ተሰጠኝ ይዤ ሄድኩኝ ወደ ክፍለ ሀገር። ስመለስ ሌሊቱን ሙሉ ባለቤቴ በጣም ኃይለኛ ነው። እኔ እንደው ላይ ተነስቼ እንኳን ሽንት ቤት መሄድ አልችልም። ትቼው ተነስቼ እሱን መጣሁ። ደጅ ላይ ስቀብር፣ እዛ በየንቱ ላይ ስቀብር፣ ግድግዳው ሳደርግ አደርኩ ሌሊቱን። በማግስቱ ትልቅ ሆቴል በቃ ይልማ ሙሳ የሚባል እዛ ባልትና ሆቴል የሚባል አለ። እዛ ሄድኩኝ።
የት ማለት ነው?
ባልትና ባሌ ጎባ ባልትና የሚባል ሆቴል ሄድኩና ሰንጋ ፈልጋለሁ ያልኩት ስል ያለኝ አንቺ ዶሮስ ብታርጂ ይነሳል ያቀኛል በፊትና ይነሳልሻል እንዴ እንኳን ሰንጋ ስለኝ እስከዚህ ድረስ የምንኳለው ይሰጠናል ኩል። እንደገና ሰው አንድን ሰው ለሆነ ለፈለገሽ የምትፈልጊው ነገር ካለ እንደዚህ የምትቀባቢው ሰው ይሰጥሻል፣ ትጨብጫዋለሽ ያንን ሰው። ከዛም በኋላ የምትፈልጊው ነው የሚሰጥሽ።
ይሰጥሽ።
ከዛ ሲያየኝ ምን ማለት ነው? ለምንድነው እኔማ ዶሮ አርጄ የማይነሳ ለምን ብዬ እንዲህ ሲያየኝ ውይ የፈለግሽውን ውሰጂ፣ ብትፈልጊ ሁለት ሰንጋ ውሰጂ፣ ሰርተሽ ትመልሻለሽ፣ ውሰጂ አለኝ።
በአይንሽ ነካሽ።
አዎ አየሁት። ከዛ ሌላ ቦታ ይልማ ሙሳ ሆቴል ሄድኩና ሰራተኛ በጣም አሪፍ ሰራተኛ አለች። እፈልግሻለሁ ከእንዲህ ከ3 ቀን በኋላ ወስድሻለሁ እንዲህ እንዲህ ስላት ተከተለችኝ። ሴትዮዋ ጨብጫት ነበር። ስትከተለኝ ተመለሺ፣ ያው ዛሬ አላልኩሽም ምናምን። በጣም ባለስልጣን ነው የሚያደርግሽ፣ ተሳዳቢ ነው የሚያደርግሽ፣ ኃይለኛ ነው የሚያደርግሽ። በጣም በቃ የሌለ ኃይል ነው የሚኖርሽ። እና ከዛ እሷን ትቼ ሆቴልን ጀመርኩኝ። በሶስተኛው ቀን ከተለያየ ቦታ በርበሬውን ከአንዱ ጋር ሌላ ምንም የለም በእኛ ቤት ውስጥ በቃ ምንም። ምክንያቱም በመንከራት በብዙ ነገር አልቋል፣ በጫቱ በምኑ እና ከዛ እሱን አመጣጣው ብዙ ነገር መጣ አመጡ እየተሸከሙ አመጡልኝ። በሬው መጥቶ ታረደ። ከዛ ሰንግ ተጀመረ። ሲጀመር ምግብ ምግብ ልጀምር ስል በሬው ሲታረድ የታረደ ቀን ደሙ በተለያየ ቦታ ተቀበረ።
ምን ተጀመረ? ምግብ ቤት ጀመርሽ?
የተሰጠኝ ነገር አለ ያደረኩ። ከዛ ማንቆርቆሪያ ሰጥቶኛል። ወርቃማ ማንቆርቆሪያ ወርቅ ምትመስል ተሰጥቶኛል። ወገቤ ላይ አስሬ እንደ ቀበቶ የተሰጠኝ ነገር አለ። ያችን ማንቆርቆሪያ ነው ይዤ የምዞረው።
በማንቆርቆሪያው ምን አለ ይዘሽ?
ምንም የለም።
ባዶ።
ከዛ ማንቆርቆሪያዋን ይዤ ስዞር ያልመጣ እየተገለበጠ ህዝቡ መጣ። እኛ ታፔላ አላረግንም ደጅ ላይ ተመቅበር ውጭ ህዝቡ መጣ። ሳህን ደግሞ የሆነ ቃለ ሕይወት ቤተክርስቲያን አለ። ከዛ ሳህን ነው ባለቤት ያመጣው የሚበላበት በአመድ እጠቡ ተብሎ በአመድ ታጥቦ ከዛ እሱ የመጣ ሁሉ በቃ ታጥቦ ማንቆርቆሪያዋን ይዤ እየዞርኩ ምን ቅቤ ልጨምርላችሁ የምትፈልጉት ነገር አለ የታዘዝኩት ነገር አለ። በቃ ሰው እየጠየቅሽው ነው ከፍሎ የሚመጣው እየከፈለ በቃ ይበላል ይሄዳል። ከዛ በዛ ጀመርኩኝ። በዛሬ አምስት በግ አርደሽ ወደ 10 ዶሮ ነገ ሰንጋ ታርዶ በሶስተኛው ቀን ጎድን ጥብስ የለም እዛ። ሌላው ቦታ ግን ትልልቅ ሆቴሎች ዝንብ አይገባም። በቃ ምንም ነገር የለም።
ሰብሽባቸው።
አዎ። እና ከዛ ያንን ሳጥን በሶስተኛው ቀን እይ ብሎኛል እና ይሄ ሆቴሉን ከጀመርሽ በኋላ ሁለት ቢኤም ሳጥን አለ። አንድ ትልቅ አርጌ አሰርቼ እዛ ውስጥ ነው ያስቀመጥኩት የሰጠኝን ነገር።
ምንድን ነው የሰጠሽ?
100 ብር፣ 50 ብር፣ 1 ብር፣ 10 ብር ምናምን አድርጎ ትልቅ ነገር በእጄ ለክቶ ሰርቶ የሰጠኝ ነገር አለ።
ደግሞ
እሱን አስቀምጫለሁ።
ያንን ሳጥን በሶስተኛው ቀን ምግቡን በጀመርኩ ሶስተኛው ቀን ስከፍተው ዲባ ብሎ የተከፈተው 100 ብር በ100 ብር 50 ብር ትልቅ ሳጥን እኮ ነው፣ ሞልቷል። የየአካባቢውን እየሰለባ መጡ እዛ ውስጥ። ከዛም በኋላ አየውና ብዬ ጮኩኝና በሁለት እግሬ ቆሜ ዘጋሁት። እንዴት እስከ ዛሬ ጊዜን አቃጥያለሁ። ከዛ የሆነ ባንክ ሄድኩኝ። ሆቴል መስራት ፈልጋለሁኝ፣ ባንክ ብድር ፈልጋለሁኝ አልኳቸው። ምክንያቱም ዝም ብዬ መስራት እንዴት ይሰራል? መንፈሱ ይልክሻል። ምክንያቱም ያሳድግሽ ያሳድግሽ ያሳድግሽና መልሶ ማጥፊያው አንድ የሚያደርገው ነገር አለ። ባንክ ቤት ሄድኩኝ። 80,000 ብር ነው የተበደርኩት ከባንክ ቤት። ከዛ እኔ በዛ ሰዓት ባንክ ቤት ሄጄ ስጠይቅ ሌላው በጣም ብዙ ሰው አለ ባንክ የሚጠይቅ፣ መሰረት አውጥታችኋል ይባላል፣ እንደዚህ ድንጋይ ይሄን አላፍሳችኋል ምናምን ሄዶ ይታያል። እኔ ግን ይሄን አልተጠየቅኩም። ምክንያቱም ገና ስገባ ስብሰባ ላይ ነበሩና ዞሬ ነው ስገባ ዘበኛው አይገባም አለኝ። ትቼው ገብቼ ጨበጥኳቸው። ሁሉም በቃ ብድግ ብለው ሰላማዊ ነገ ነው ብሎ ቀጠረኝ። ስሄድም ሰውየውን ጨበጥኩት፣ ዋናው መናጀሩ፣ ሌሎቹም እንደዚህ። ከዛ ተፈቀደልኝ ብሩ ወዲያው ምንም የተጠየቁት ፕሮፎርማ ብቻ ነው አምጪ የተባልኩ፣ ዕዳ እንደሌለብሽ ሀገር ውስጥ ገቢና ተባንክ እሱን ሰጠው፣ ተፈቀደ። ያኔ በጣም ትልቅ ብር ነው 80,000 ብር። እኔ ግን ብር አለኝ በሽ ነው እሱ ሲያነካካ እዛ ባንክ ተበደሪ ስላለኝ አዎ፣ ከዛ ተባለ ተሰራ።
ለሰውም ከየት መጣ ሲባል ተበድራ ጀመረች።
18 ክፍል ሆቴል ሰራሁኝ። ሆቴሉን ልሰራ ስል በጣም የታወቀ ኮንትራክተር ኢንጂነር አለ። እሱ ሮቤ የመንግስት ክሊኒክ ሊሰራ ኮንትራት ይዞ ሄዷል ሲባል ሰማሁ፣ አስፈልገው። ከዛ የአድጎችን መኪና አስፈቅጄ ሮቤ ሄድኩ። ሰውየው ገና እየለካ እያለ ቦታውን እንደዚህ መላጣ ነውና ተኋላው ሆኜ ነካሁት። በዛ መነካው። ከዛ ዞር ብሎ አነጋገረኝ። አይ እንደዚህ እንደዚህ ፈልጌ ነበር ሰው መለኪያውን ሰብስቦ ሰራተኞቹን ይዞ ወደ እኔ መጣ። ልክ የኔን ሆቴል በ3 ወር ነው ሰርቶ ይጨርስ። 18 ክፍል ሆቴል ቤት ሰርቶ ሲጨርስ ብሎኬቱን ደግሞ ከሻሸመኔ ጫኑ ያለን መንፈሱ ከሌላ ቦታ ከዛ ነው ወደ ስድስት መኪና ብሎኬት ያስጫንኩ።
የት እንደሚገዛም ያዛል።
አዎ፣ እዚህ ሙገር ነበረ፣ ቄራ ድረስ ሰልፍ ነበር የዛ ጊዜ። እዚህ በቄራ ነበር ያኔ እንትን ሲሚንቶ የሚሰጠው። መጥቼ ሁለት መኪና ጭኜ ሲል ሰልፍ ነበር። እኔ መጀመሪያ ሁኜ ነው ይዤ ሄድኩት። ብረታ ብረት እንደዚህ በቃ ኧረ ሰላቢ ወስድሻል፣ ኧረ ትዘረፊያለሽ ምናምን ሲሉ ማንን ከኔ ጋር እንዳለው ትልቁ አጋንንት ነው የምዞረው። ከዛ ማንም አላጭኝ ሄድኩ። ያንን ጀመርኩ ሆቴሌን። 3 ወር ሰርቶ አስረክቦኝ ሲል ሰውየው እስር ቤት ነው ያስገቡት። እኔን አስረከበኝ። በሌሊትም በቀንም ሰራተኛውን ይዞ ሰርቶ ከዚያ ሆቴል ተጀመረ። ህዝብ ያለቅሳል፣ በጣም ነው የሚያለቅስ። አንዳንድ ላም ገዝተናል። ያ ላም ለእርጎ ይሆናል፣ ለመኪያቶ ትሆናለች፣ ተንጣ ለቅቤ ትሆናለች። ለይታ ክንባሉ አዝለን ስንንከባለል የትም ሆቴል የሌላው እንዳለ በረከት ወደ አንቺ ነው የሚመጣው።
ንብረት ለመዝረፍ ነው በሰው ድርጅት
ከ7 ሰዓት ጀምሮ 7 ሰዓት እንጀምራለን። ይመጣሉ፣ መናፍስቶቹ ይመጣሉ፣ ተልከው ይመጣሉ። የት የት እንደምንደርስ ምን እንደምናደርግ እየቃምን ነው የምንጠብቃቸው፣ እየጠጣን ነው የምንጠብቃቸው። ጅን ነው ቀንዶ ነው የምንጠጣው። ከዛ እየጠጣን ስንጠብቃቸው እንዲህ ቦታ እንዲህ ቦታ ይላሉ። የሚመደብልሻል አህያ አለ፣ ሆዱ ነጭ ጀርባው ጥቁር፣ በሱ ላይ የአንገቱ ላይ ቃጭል ታስሪና በሰፈር ውስጥ ጋልቢ ትባያለሽ። ሀብታሞች አንድ ንቅንቅ አይልም፣ የሚነቃነቅ የለም። አንድ ሰው አታገኝም።
በሌሊት ነው።
ሌሊት ከ7 ሰዓት ልክ 10 ሰዓት ላይ ታቆሚያለሽ። ከዛ ወታደሮች አንድ ጊዜ እንዲነበሩና እኔ በጣም የሚገርመኝ የክፉ ስራ እንደዚህ እነሱ አያዩንም፣ እየሄድን እያለ አያዩሽም። ይዤ ወታደሩን አንዱ እንደዚህ አድርጌ ነው የመታሁት። ሄዶ ጥምልምል ብሎ ነው የቀረው። ያ ሰው ተጥመልምሎ በ6 ወሩ ነው የሞተው። እንደተጥመለመለ አልተፈታም፣ ሽባ ነው የሆነው።
ምቹ ብሎሽ?
ምቹ አለኝ መንፈስ ብቻ እንደዚህ እስከ መሳሪያው እንዳለ ተንከባሎ ወደቅ። መተኮስ አይችሉም፣ በቃ መምታት አይችሉም። እና አንዳንዴ በጣም የሚገርመኝ ነው ግን እኛ ምን ያህል ትልቅ ከለላ እንዳለን ጌታን እና በጣም ነበረ እንደዛ አደረግን። ሁሉ ሆቴል ተሰራ፣ ሀብታሙ ግን እረፍት የለም፣ ሰላም የለም።
ታዲያ በምን ተጣላችሁ መጨረሻ ላይ? ለማሳጠር ብዬ ነው። ይሄንን ተመልካቾች በመሀል ጣልቃ ስገባ እንዳትቆጡኝ፣ ረዥም ነው ፕሮግራሙ፣ የተለያየም ሰው የሚናገረው ስላለ ብዬ ነው። እና የነቢይ አበባን በደንብ የመጀመሪያውን ሁለት ሶስት ያርጊያታል። የመጀመሪያውን በደንብ አዳምጡት። ወደ ዋናው ልምጣና ምን አጣላችሁና ነው መጨረሻ ላይ ተጣልታችሁ ከባድ አደጋ ደርሶብሽ እንግዲህ ቀጠናው ላይ ደርሰሽ ነው እኔ ግማሹን እንትን የሰማሁትና። በምን ተጣላችሁ ከዚህ ወዳጅሽ ጋር?
ከክርስቲያን ወዳጄ አይደለም፣ ግን እኔ በዛ ሰዓት ወዳጄ አይደለም፣ ለእኔ ጠላቴ ነው።
በዛ ሰዓት እኮ ነፍስ እስከ መስጠት ሰተሽው ተወዳጅታችኋል ማለት ነው።
አይ ማለቴ የትኛውን?
የክፉ ወዳጅሽ ሰይጣን ነው ማለት ባለ ሀብት ያደረገሽ።
ቆሪጥን ነው።
በባልሽ ላይ ንጉስ ያረገሽ፣ በገበያው ላይ ንጉስ ያረገሽ ከሰይጣን ጋር ፍቅራችሁ በምን እንግዲህ ነፍስሽን እስከ መስጠት እኮ ነው ፍቅራ።
ከእሱ ጋር የተጣላ ነውማ በክርስቲያን ብር ነው። ከእሱ ጋር የተጣላ ነው በክርስቲያን ብር ነው። የሚገርመው ነገር ያው ክርስቲያን አሁን ታለም ቅድም እንዳለችው እግዚአብሔር ካለ ይሆናል። እግዚአብሔር ጌታ ኢየሱስ ያየውና ጌታ ኢየሱስ የሚያውቀው ነገር እንዲያልፍ ካለፈ ህይወቱ እንኳን እግዚአብሔር ሊያልፍ ከፈለገ ያልፋል። እንዲኖር ከፈለገ ማኖር ነው። እግዚአብሔር የሞተውን አልዓዛርን አስነስቷል አይደል እንዴ? ጌታ እንዲኖር ከፈለገ። እና ምንድን ነው መጀመሪያ በጣም የሚገርመው እኔ ጴንጤ ቤቴ እየመጡ ኮንፈረንስ እየተደረገ እዛ ሆቴል ይበላሉና እኔ እንዲመጡ አልፈልግም። ባለቤቴ ይፈቅድላቸዋል። እኔ ላይ ቤት መኖሪያ ቤቴ ሆኜ ክርስቲያን ስልጣኑን እንዲያውቅ ነው እዚህ ላይ ነው የምናገረውና እላይ ቤት መኖሪያ ቤቴ ሆኜ መኖሪያ ቤቴ እያለሁኝ እዚህ ሆቴሌ ውስጥ መጥተው ሲበሉ እየቃምኩ እያጨስኩ ባለሁበት ራሴ ላይ እሳት ይነዳል። በቃ እቃጠላለሁ። እረፍት ሳጣ ድሪያ ነው የምለብሰውና እንዲህ መንፈሱ በጣም ወፍራም አድርጎኝ ትልቅ ሴት ነው የማክለውና በዛ ዘመን ወጣት ነኝ። ከዛ ሰብስቤ ድሪያዬን ስመጣ እነሱ ይበላሉ። እንደውም እነ ፓስተር ታሪኩ ቴዎድሮስ ሁሉ ነበሩና ከዛ የእነሱን ጠረጴዛ በእግሬ ነው ወደ ላያቸው፣ ከዛ ጥብሱ ወጡ ላያቸው ላይ ነው የሚፈሰው፣ ይደፋል። ከዛም በኋላ አንቺን ጌታ ይባርክሽ፣ አንተን በቢላው ይባርክህ፣ የቱ ኢየሱስ ነው ራሱን ያላዳነ እዛ በ30 በ40 ጅራፍ ተገርፎ የተሰቀለ ደግሞ ያንተ ኢየሱስ ምናምን እየተሳድቤ ብራቸውን ራሱ እንዲህ በጫጭቄ ነው የምጥለው እና ይወጣሉ። ከዛ መጨረሻ ላይ እንደዚህ እየሆነ እያለ አንድ ክርስቲያን ሁልጊዜ እየመጣ የቃለ ሕይወት ቤተክርስቲያን መሪ ነው እየመጣ እዛ ይበላል ሁልጊዜ። ከዛ ቤት ሩጭ ይመጣና አየዋለሁ። አንተ ሰውዬ ለምንድን ነው እዚህ የምትመጣው ግን የምትበላው? እሺ ጋብዘኝ፣ ለእኔ ውስኪ ጋብዘኝ። ጥብስ አዞ ሲበላ አይ ለራሴ የማታደርገው ለሰው አታደርግ ስለሚል ነይና ክትፎ ከብለሽ አዘሽ ብዬ ምናምን ሲለኝ ከዛ ላይ ኮርዶ እንጂና ውስኪ ያወርድና ምግቡ ላይ እንደዚህ ነሰንስበታል። ከዛው ያንቺን እግዚአብሔር ይባርክሽ፣ አንተን ጌታ ይባርክ። ትናንትና በሞያሌ በኩል ነጋዴ ነህ አሉ፣ ተዘረፍክ። ና ሳትዘረፍ ሳትሰራ የምታገኝበት ቦታ ልውሰድህ ና ከፈለግ ስለው አይ እኔ እንደዛ አይነት አልፈልግም፣ በቃ ውጣ ከቤት ብዬ አስወጣዋለሁ። ምግቡን ደፍቼ ይሄዳል። አይቀርም ይሄ ሰው። ከዛ አንድ ቀን ደብረ ዘይት መተን መስዋዕት ስንሰጥ በየ3 ወር በየ6 ወር እንሰጣለን። አንድ ከኔ ቤት በላይ ትልቅ ጠጅ ቤት ያላቸው ሴትዮ አሉ። ፈረሶች ታሳሩ ማአት እኛ ውሃ ብናደርግ ይሄዳል። በቃ ምንም እኛ የሚያድር ነገር የለም። እኛ ሴትዮ ያው ሴጣን ምቀኛ ስለሆነ መሞት አለባት። ምስራቅ ትባላለች ከኛ ቤት በላይና መሞት አለባት። እንዲህ እንዲህ ታደርጋለኝ እናንተ እየሰራች አይደለም። እሺ እንትን እንግዳው አሉ የሆነ ነገር ይዛችሁ ቶሎ ከእሷ ጋር በሰራተኞች ገብተን ገንዘብ ይዘን ሄድን። ስትመለሱ ትቀብሯታላችሁ አለ።
ምን አድርጋ ነው ሴትዮዋ?
ለምን ነጋዴ ሆነች ነው? በጣም ገበያ ያላት እሷ ሴትዮ። እኛ እኮ ምንም ያጣነው ነገር የለም።
ሴጣን ነው የሚቀናባት።
አዎ እኛ ቀና በቃ ሴጣን። ከዛ ስንመለስ ሴትዮዋ ደም ብዛት ነበር ሞተች ተብሎ ወድቃ ሞተች። ደህና የሆነ ሴትዮ ቀብር ላይ ደረሰ። ብዙ ሰው ብዙ እንደዛ ሆኗል። ከዛ መጨረሻ ላይ አሁን ይህን ሰውዬ አንድ ሰውዬ አለ የሚያስቸግረን፣ በጣም የሚያቅተን የሚያስቸግር፣ በቤቴ ሲመጣ እረፍት ያጣሁታል። ገንዘቡን ይዘሽ ነይ ቶሎ አለ። ግን እሱ የምንፈልገው እንዲሞት አይደለም፣ እንደው ተሱ የሚከተሉት ሁሉ እንዲዋረዱ አብዶ ዛፍ ላይ እንዲሆን ነው፣ እንዲያብድ ነው የምንፈልገው በቃ እንጂ እንዲሞት አይደለም ብለን የዚህ ሰውዬ ገንዘብ አምጪ ተባለ። አሁን ሌሊት ላይ እንደዚህ እየቃምን መናፍስቱ የመተውን ስንል ማን ይሂድ ምናምን ሄድኩኝ። ግን 10 ሰዓት ላይ ትታጠባላችሁ፣ አሪፍ ልብስ ሽቶ ትቀባች፣ ምን ትላላችሁ፣ ተገባች በላይ ቤት ሌሊት ግን ትንከባለሉ አለ ፓንቲ ነው ወጥታችሁ በ7 ሰዓት አዎ ያ ሁሉ ነው ያለፍኩ።
ራቁት።
እና ከዛ መተን ተጣጥበን ብለን ነብይ አበባት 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 አንቺ ሂጂ። ከዛ ቀጥ ብዬ ሄድኩ። ሰውዬው ስሄድ ጋቢ ለብሼ ምን ብዬ ተጥቤ ነው በሩን ሳንኳኳ፣ የቆርቆሮ በር ነው። በሩን ሳንኳኳ እንዲህ እሳት ገልበጥ ብሎ ይሄ የሰደድ እሳት እላይ ላይ ይመጣል። ሮጥና አንድ ዛፍ አለች፣ እሷ ጋር እደገፋለሁ። ከዛ ሰዓቱ ሲበር ተመልሼ ሄጄ አንኳኳ። ለካ ሰውዬው ይጸልያል፣ የጸሎት ሰው ነው። ከዛን አሁን ከዛ አንኳኳ በአራተኛው እንዲህ ብቅ አለ። እንዴ ወይዘሮ አበባ ሰላም ነሽ? እንዴት ነሽ አለ። በደንብ ያቀናል። በዛ ጠንቅሶ ሴቷን ድሬዳዋ ሆቴል ባልሮ ወይ የኔ ቤት ደግሞ ሴንትራል ሆቴል የታወቀ በኋላ ቀይሪ ብሎ እንደውም ግሪን ሆቴል ብሎ ብየዋለሁ። እና እንደዚህ ያቀይራል። አሁን እኛ ነን የታወቅን ባለ ሆቴሎች ሰላቢ በደንብ የታወቀ በከተማ መጣ። እኔ ድርና ማቅ ፍቃድ አወጣለሁ ብዬ 80 ብር ፈልጌ 80 ብር ታዲያ ምን ችግር አለ አለኝ። ሄደና ብሩን ይዞ መጣ። እሱ ብሩን ይዞ ሲመጣ እኔ እጅ ላይ ጋቢ ጥምጥም አረኩና ከዛ በጋቢው እጁን ጨበጥኩ። ስጨብጠው እሱ እዚህ ላይ ሲጨበጠኝ ይሄ እጄ ተቃጠለ። ብሩን በዚህ ተቀበልኩት።
ነደደ ነደደ፣ አበጠ እጄ። ሆስፒታል ሄድኩኝ። ምንም መፍትሄ አላገኘሁም። በሶስተኛው ቀን እዚህኛው ጋር እንመጣለን፣ የምናዘጋጀው ይዘን የምንመጣው ትልቅ ነገር አለ። ብር የተባልነውን ነው፣ ግን የእህል አይነት አስፈጭተን ብዙ ሰዓት እናነድና ረመጥ ላይ ነው የሚጋገረው። ጥቁር ሴት ዶሮ፣ ነጭ ዶሮ ያልወለደች፣ ይሄ ቡና ተላ፣ የጠጅ አተላ፣ የአረቄ አተላ፣ ጌታ ይገልብጠው ይሄን ነው የሚበላው እሱ። እና ይሄንን መዓት ነገር ይሄ ምንድነው ሎሚ ምናምን ማበጣን ከርቤ ምናምን እሱ ተሰብስቦ በትልቅ ዘንቢል፣ እኔ አሁን አንዳንድ እናቶች የሰሌን ዘንቢል እንደዞ ስመ ያ ትዝ ይለኛል። አይ እሱ ነገር በእሱ ነው ሞልተን ሄደው። ከዛ እሱን ይዘን ሄድን። ግን አንድ ሰው ያስቸገረን ሰውዬ ይኸውና ያስቸገረን ሰውዬ ብር አምጪ አለኝ። ምን እንደቋጠርኩ ነው ሰጠሁት። የተጣላንበት ይዞት ገባ ባህር ውስጥ እና ያን መስዋዕት ሰጠን። እንግዲህ አሁን ረጅም ዓመት ሰርተናል። እንዲህ በዛ ይሄ የነገርኳችሁ ጠፍሩ ረጃጅም ነው። እዚህ ጋር ቆራጣ ነው፣ እዚህ ጋር ቆራጣ አንዳች ነው የሚያክለው። አይኑ እንደዞረ ነው። አንዳንድ ፀጉር ነው ያለው፣ እግሩ ተቆረጠ። እንግዲህ ያ ነው በጣም እንደ ቤተሰብ ነው። አሁን ገብቶ ባህሩ ተወጣ በላይ እንደ ሌላ አውሬ ሆኖ ወጣ። ያመጣሽበት መልሽ፣ ያመጣሽበት መልሽ፣ ስራዬን ልታበላሽ፣ ስንት ዓመት የሰራሁበትን ስንት ዓመት መልሽ፣ ያመጣሽበት መልሽ፣ ያንቺን ማበላሽ ዋሏል። ይሄ ብር የዛ ክርስቲያን ብር ነው። የጸሎት ሰው ነው። አይታችኋል። ክርስቲያን ዋልጌ ሆኖ ነው እንዲህ ተሰለፍኩ እንዲመጣ ምናምን። በጣም እኔ በሱ ትልቅ ትምህርት ተምሬያለሁ። አበደ። ከዛ እኔ ምን አልኩኝ እንዴ ከነሱ ሰይጣን የኛ ሰይጣን ከኛ ሰይጣን እነሱ ሰይጣን ይብሳል፣ እኔ ሁሉን አሸንፋለሁ ብለህ የማይነካ ነገር ያመጣሽ መልሽ ያመጣሽ ብሎ አበደ። ከዛ ብሩን እንዳለ ሰጠኝ። ያንን በቃ ተበሳጨሁኝ። 3 ቀን ቆይቼ ልወጣ ስል ከዛ መስዋዕት ምን ይዤ ሄድኩኝ። ይዤ ሄድኩኝና ብሩን መጣ ሰውዬው፣ እግዚአብሔር ይስጥልኝ ብርህን ተጠቅሜበታለሁ እንግዲህ መልሼልሃለሁ። የራሱን ብር መለስኩለት። እሺ ብሎ ይዞ ሄደ። እሱ ይዞ ከሄደ በኋላ አዲስ አበባ ሰራተኛ ልወስድ መጣሁኝ። የሆቴሉ ሰራተኛ መጥቼ የቡና ባሪስታ ምናምን የሆቴሉ ሴቶች ይዤ ነው የምሄደው እና ይዤ ሄጄ መጣሁኝ። እዚህ ቀጠና 2 አንድ እህት አንድ ብቻ ከእናት ከአባቴ አንድ ዘር ጌታን የምታጎትራ የምታገለግላለች እና እሷ ቤት ሄድኩኝ። ሊሴ አካባቢ ትምህርት ቤት ፒያሳ ውሰጂኝ እስቲ እዛ የእናንተ ትልቁ ተናደድኩኝ። ይህንን የማሸንፍበት ብዬ ከዛ ውሰጂኝ ትልቁ የእናንተ የምትሄዱበት ብያት ቀጠና 2 ይዛ ይመጣኝ። የዛን ስትመጣ ገና አጥሩን ስገባ እሳት ላይ ላይ ወረደ፣ እሳት ላይ ላይ ወረደ። ወንበሩ ላይ ተቀመጥኩ። ከዛም በኋላ ይጸልያሉ፣ ጠብቀዋል። አሁን ዝማሬ ሲጀመር የሌሊ ዝማሬ ነው የሚዘመረው። ከዛ መዘመር ጀመርኩና እሳት ሲወርድ ቆምኩና በጣም ሰው ሞልቷል እኮ ተስፈኛ ህዝብ በዛሬ ቀን አልኩ። በዛሬ ቀን አሰሩን ቅዳሜ ቀን አይደል ይሄ ሁሉ ህዝብ ሰብስበን ተስፈኞች ብዬ ተሳድቤ ስወጣ ጋሽ ገድለ እየተከተሉን ጋሽ ገድለና አንድ ማነው ወንጌላዊ ረጅም ጠይም ሰው እየተከተሉ መጡ። ትቻቸው እነሱ ይዙኝ አልፌ ታክሲ ገብቼ ሄድኩኝ። ሰራተኞች ይዤ ሄድኩ። እቤት ውስጥ ገብቼ ያ መዝሙር እንደ መዘምር ላለሁ እኛ የተሰጠ መዝሙር የሱ አለ መስልሼ ወይ ቆሪጥ ይቅርታ ምናምን ብዬ ንስሐ እንደመግባት ከተመልሼ መጣሁኝ። ኪዳን ለማደስ ያን ካደረኩ ስመጣ ሰውየው ተቆጥቷል። ስመጣ አልቀበልም ያንቺ መስዋዕት አለ። ባለፈው እንደዚህ አበላሽተሽብኝ ስለሄድሽ አልቀበልም አለ። በክርስቲያን ብር ነው የተጣላን። ከዛ ተጣላን ብለው ባደርገው በቃ እንትን አለ። ልክ ልወጣ ስል አሳበደኝ። አይምሬ በእብደት ተመቷል። ከዛ ቤት ድረስ ሲሄድ ያ ውጭ የቀበርኩት ግቢው በሙሉ የውጭ አባ ጨጓሬ ሆኖ ስጋው 3 4 ቀን ምንም አይሆን 4 5 ቀን አገሩ ቀዝቃዛ ነው ባሌ ጎባ። ትናንትና የታረደው አንድ ነገር አልተነካም። በሙሉ ትልና አባ ጨጓሬ ስጋው እንደተሰቀለ ስጋው መኝታ ቤት የምን በቃ እንዳልነበረ ሆኗል። አበላሽቶ ይሄ ሁሉ የሆነው በክርስቲያን ብር ነው። ግን ሰው ይሄ ዋናው ቆሪጥ የሚባል እንኳን እንደዚህ የተመታ ጥቃቅን ጠንቋይ የጸሎት አቅምና ጉልበት ሰው ስለሌለው ይናገራል እንጂ ብርቱ ጌታ እኛ ጋር አለ፣ ብርቱ አለ። እና ከዛም በኋላ መጨረሻ ላይ አበድኩኝ። ያው መርዝ ሁሉ ለመጠጣት እንደገና መኪኖች አሉን እኛ ትልቅ laundry ቤት አለን፣ ሆቴሉ አለ፣ ድርጅቱ አለን። ትልቅ እንትን ነው ያለው ባልቦላ በጣም ትልቅ ነው። ይሄ እንትኑ ያለን ቆጣሪውን ያዥና ሞች ከዚህ በኋላ ምንም ተስፋ የለሽ ምናምን ብለው መጥተው ተሰብስበው ይነግሩኛል መናፍስቶቹ። አይ ከዛ በኋላ ለምን ራስሽን አታጠፊም ሲሉኝ ሰርቪስ ቤት ነበረች። ከኋላ ሰርቪስ አለ መኖሪያ ቤት እንዲ አንዱ ሰርቪስ አዲስ ገና እየተሰራ ነው። ሌላ ውስጥ ወልዳ የተኛ ሴት አለ ተከራይታ ገባሁኝና ሁለት ወራጅ ነው ያለው። ሙቀጫ ላይ ቆምኩኝና ደፍቼ ሁለት ወራጅ ላይ እንጨት ቶሎ ቶሎ አሰርኩ። ቶሎ በይ ቶሎ በይ ቶሎ በይ ነው የሚል ልታጠፋ ስትል ከዛ ያን አሰርኩና አንገቴ ውስጥ ገመዱን አስገብቼ ሙቀጫውን በእግሬ ነው የመታሁት። ከዛ ስመታው ሁለት አንዱ ለእኔ አንዱን እኔን ማጥፋት ይችላል። በጣም ትልቅ ወራጅ ነው።
ሁለቱም ወራጅ ተሰብሮ ነው የወደቅኩት። ከዛ ስወድቅ ከዛ ሴትዮዋ ዘላ ስትወጣ እንደዛ ኡ ብላ ጮኸች። መስሪያ ቤት ነበር፣ ገራዥ አለ፣ ወንድማማች ገራዥ፣ ሌሎች ደግሞ መስሪያ ቤት አለ። እነሱ በአጥር ላይ እየዘለሉ መጥተው ሆስፒታል አስተኙኝ። በሶስተኛው ቀን ራሴን ሳቅ ሂጂና አለኝ። አጠገቤ ቀይ መስቀል አለ። ሶስት አይነት መድኃኒት ትገዢና ጠጫለሽ፣ አለበቀር ባልቦላው እንደዚህ ትነኪያለሽ፣ ጸጥት ያለሽ አለኝ። እሱን እየሰማሁ ነው የወጣው። ግን ወደ ቤቴ ስመጣ ሲያወጡኝ ረሳሁት። በማግስቱ ግን የሚገርማችሁ ነገር ያን ትልቅ ማዳበሪያ ያዝኩና ለምን ይዝ ተቀመጥኩ አዲስ አበባ ሄጄ አልሰራም እንዴ ብዬ እንደልም እንደልም ነው አይምሮዬን የማውቀው፣ ግን አላውቅም። በቃ ሳጥኑን ከፈትኩና ብሩን በማዳበሪያ ሞልቼ ይዤ ወጥቼ እዚህ ልሰራ ያንን ብር የተጠራቅም ስከፍተው ሳጥኑ ቅጠልና ወረቀት ነው። ቅጠልና ወረቀት ነው እንዳለ ሙሉ ያብሩ። እና ከዛም በኋላ አዲስ አበባ መጣሁኝ። አይምሮ ያብዷል። አቡነ ጴጥሮስ ጊዮርጊስ 3 ወር ነው የተንከራተትኩት እያደርኩኝ ጎዳና ወጣሁ። በቃ ጎዳና ማንም የፈለገኝ የለም። እኔ ወንድሞች ያስተማርኳቸው ብዙ ደረጃ በዛ ባለስልጣን ሆኜ ከባለቤቴ ጋር ባለው ጊዜ ብዙ ያለ ማንም ዞር ብሎ የፈለገኝ የት ናት የተባለ የለም። እኔ እዚህ እንደዛ 3 ወር ተንከራተትኩ። ከ3 ወር በኋላ ቀጥ አድርጎ እህቴ ቤት፣ እዚች እህቴ ልጅ ቤት ክርስቲያኗ ቤት ወሰደኝ። ከዛ ድሮ አልጋቸውን የሚለቁልኝ ምን የሚሉ ሰርቪስ ውስጥ የፍራሽ የጭድ ፍራሽ አድርጋ እዛ አስተኛች። ፍራሽ አለ እዛ በተኛሁበት ቦታ ልብሴ 3 ወር ሙሉ እንግዲህ አንድ ልብስ ነው የለበስኩት። የብርቱካን ልጫ ሰው የጣለውን እየበላ ሙዝ ልጫ እየበላሁ ነው እንደዚያ ሆንኩ 3 ወር። ከዛ እዛ ገብቼ ሌሊት ላይ ተኝቼ እንደ ህልም ይመስለኛል 9 ሰዓት ላይ ረጅም ቀይ አክስት አለችኝ። ትመጣና አክስቴ እጠቢያት ተብያለሁ ትላለች። ትልቅ ሳሙና ኦሞ ይዛ እጠቢያት ተብዬ ተልኬ ነው ተነሽ ትለኛለች። እሺ ብዬ ተከትያ ስገባ ልብሴን ታውላልቅና ትወረውርና ታጥበኛል። ስታጥበኝ በርሜል ውስጥ የሚገባው ውሃ ከላይ ነው ቧንቧ የሚፈልሰው። በርሜሉ ይፈሳል ውሃ ሞልቶ። ከዛ በርሜል ነው የምታጥበኝ። ታጥበኛለች፣ ታጥበኛለች፣ ታጥበኝ እንዲህ በስብሰሻል ልስማ ስል መጀመሪያ እንደውም ስለዚህ ብላ ነው። ከዛ በስብሰሻል፣ እንዲህ ገምተሻል፣ እንዲህ በስብሰሻል የምታጥበኝ አጠበችኝ። ካጠበችኝ በኋላ ሌላ ክፍል ይዛኝ ትገባና አይቼውም አላውቅም። እኛ ብዙ ሀገር ዞረናል ያልኩ ከኢትዮጵያ ውጭ ከባለቤቴ ጋር ቢያንስ ወደ አራት ሀገር ሄጃለሁኝ። ሰው የለበሰው ልብስ አልለብስም የምል ሴት ነኝ። ሰው ላይ ያየሁትን ልብስ እና ልዩ ልብስ የሚያንጸባርቅ ልብስ ታለብሰኛለች። ታለብስና ልዩ እንዲህ ክብ የሆነ ትልቅ ሶፋ ነው፣ ሰፊ ነው ቤቱ። እዛ ላይ ታስቀምጠኝና እንደዚህ አድርሻት ተብያለሁ ትለኛለች። አሁን አምፖል የለም፣ ቤቱ ግን በብርሃን የተሞላ ነው። ብርሃን ነው። ተለበስኩ ልብሱን አየውና ማማሩ እንዲህ ካየሁት በኋላ ቀና ብዬ ሳይ ረጅም ፀጉሩ እንዲህ ነጭ ነው የወረደ ሰውዬ ነጭ ጭራ ይዞ አጠገቤ ቆሟል። ሌላ ምንም የለም፣ ብርሃን ውስጥ ነው ቆሞ። አይዞሽ ከእንግዲህ የማንም አይደለሽም የኔ ነሽ፣ አይዞሽ መከራሽ አበቃ፣ ነይ እዛ ጋ ቀጠናው ነይ ብሎ ግንባሬን ይስመኛል። ከዛም በኋላ ብንን አልኩ ከልሜ የለም እዛው ሳር ላይ ነው የነጋ። ተበሳጨው ተበሳጨው። ከዛ ወጣሁኝ ገባሁ ወጣሁ ገባሁ። እየነጋ ሲመጣ በሩን በድንጋይ እጅ አንኳኳ። ተነሱ አልኳቸው፣ ውሰዱኝ፣ እዛ ቀጠናት የሚባለው ውሰዱኝ፣ እዛ የሚጠብቀኝ ሰው አለ ነይ ብሎኛል፣ ውሰዱኝ። ኧረ እባክሽ መኪና አጥባሉ ምን ያሉ 11 ሰዓት ሲሆን ተግቢ ይዘውኝ ወጡ። እዚህ ስንደርስ ገና ጽዳቶችና ዘበኞች ናቸው። ይዘውኝ ገቡ። እዛ ቁጭ አልኩኝ። እቃጠላለሁ እቃጠላለሁ ቁጭ ብዬ። ከዛ መጨረሻ የሚጸሉ ሰዎች ገቡ። የሚጸሉ ሴቶች፣ ወንዶች እየገቡ ገብተው ገብተው እያለ ብድግ ብዬ እነሱን ፀጉር ወደኋላ ይዤ በጥፊ ይዤ በእርግጫ ተነሱ እንደ ምንም የማውቀው እነሱ ነግሩኝ በኋላ ከዛ ሮጠው ተጸሎት ቤት ሰው ጠርተው ሲመጡ ደግሞ ሜዳ ላይ ብርግግም እናንተ ይኸው በስርዓት መጸለየውን ሴትዮ ነው እንዴ እንደዚህ ያደረገች የምትሉት? እንደምንም ጠብቀውኝ እህቴና ያቺ አክስቴ ልጅና አጎቴ እዛ ቆዩኝ። መጨረሻ እዛ ቁጭ ብዬ ስጠብቅ ሰውዬውን የምጠብቀው ያን ሰውዬ ነው። አሁን ቃል ኪዳን church ያለው ዮናስ።
ያን ሰውዬ ነው የምጠብቀው ማለት ማን ነበር የምጠብቅ?
ያን መጥቶ የተገናኘ ነይ ቶሎ ያለኝ በብርሃን ያየሁት እሱ ነይ ብሎኛል።
የምታየው መስሎሻል?
እዛ ነይ ቶሎ መከራሽ ዛሬ አበቃ። ከዚህ በኋላ ነይ ቀጠና 2 ነው ያለኝ እና ሰተት ብዬ እዛ ጉዳይ ከዛ መጨረሻ ላይ የዛ ለታ ዮናስ ነበር፣ ዮናስ ሰይፈ ነበር የሚያገለግለው በእነ ታሪኩ ፈውስ ጊዜ።
ቀጠና 2 ነው ያለሽ?
አሁን እዛ ላይ ወጣ መድረክ ላይ ሰው ይዘምራል፣ ምን ይላል? ተቃጠልኩ እኔ እዚህ ላይ የተቀበረ ነገር አለ፣ እዚህ ጋር የተቀበረ ነገር አለ ማጅራቴ ላይ ይህን እንደዚህ ያቅባቱ ሲያልቅ እንዲነክተን ነው ሰዎችን እንትን የምንላቸው። በቃ ሆቴሉን ከከፈት ፍቃድ አይሰጥም ተብሎ የተከለከለበት ዘመን ነው። ለእኔ ግን በ3 ቀን የተሰጠኝ ቢሮ ገብቼ እንደዛ አድርጌ በጣም ብዙ ነገር አሁን መጨረሻ ላይ እሱ ሲወጣ እዛ መድረክ ላይ ይኸውልሽ ይሄ ሰውዬ ሊገልሽ ነው፣ ይሄ ሰውዬ ነው ሰይፍ የያዘው፣ ተነሽና ውጪ፣ ይሄ ነው ሊያርድሽ ያለው ይለኛል። ልወጣ ስል ከወንበሩ ጋር ተጣብቄያለሁ። ልነሳ ስል ባሌ ሼከና ሁሴን የሚባል ሀገር ፈረንጆች ለጉብኝት ገብተው መንፈሱ እንዲያጣብቋቸው የቀሩ ሰዎች አሉ። ለጉብኝት ስትሄዱ ላሞች እየተዋጉ የደረቁ አሉ። እንጨት ይዘው ሴቶች በአካል የደረቁ ልክ እንደዚህ ሼከና ሁሴን ነው እንደ የመጣሁት እኔ ማደርቆ አስቀረኝ ሼክ ብለው መነሳት አልችልም። መጨረሻ ላይ ዮናስ ወደ ሶስት አጋንንቶች ዋይ ዋይ ብለው ሲጮሁ እዚያ አጠገብ ያሉትን ሌቦች፣ ውሸታሞች፣ አሁን እናንተ ሰው ናችሁ? ምን በስቢል እየወጋችሁ ሰው የምታስጮሁት በስቢል እኔንም እንዳትወጉኝ ዞር በሉ እያልኩ እሳደባለሁ። ከዛ በኋላ እዛ መካከል ጋር ላልቻለ ዛሬ አሩሲዋ እመቤትን ጀበና እንሰብራለን፣ ዛሬ ቆሪጥን እንቆራርጠዋለን። ይህ ስንት ድርጅት የስንት ነገር ሲዘርፍ የነበረ መንፈስ ዛሬ ተይዟል። የሰላቢ መንፈስ ትልቅም ሴት አይደለች፣ ትንሽ መሬ መካከለኛ እድሜ ያላት ሴት እዛ መካከል ተነሱ ቁሙልኝ ይችላል። አልነሳም። እኔ እየተቃጠልኩ ህዝቡ ተነሳ።
ህዝቡ ተነሳ።
አልነሳም። በግድ የተያያዙልኛል፣ ተያያዙልኝ። እኔ ተወድምጥን በግድ ይዘውኛል። እንግዲህ ብታክል በስንት አበሳ በግድ ያኛው ደግሞ ኃይለኛ አቁሞኛል። አቆምኩ። ከዛ አሁን የዛ ጊዜ እኔ አላቅም፣ ግን ይሄ አንገትሽ እንዲህ እየዞረ ወገብሽ ላይ የተቆረጠ መሰለኝ አለች።
እንደሱ ያደርግሽ ነበር አሉሽ?
አዎ። ከዛ ይዞ እንትን ተሸክሞ ጸሎት ቤት ወስደው ከዛ በኋላ ጸለዩልኝ።
ወደቅሽ።
ሲጸልዩ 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 ቆይተው መጨረሻ ላይ አንድ ወደ ጌታ ሄደዋል። አንድ ፓስተር እንደው እግዚአብሔር እንደው የት ነው ድርጅትሽ? እንደው ሆቴልሽ እግዚአብሔር ደረሰ እት ወላሙ አንተ አታናግረኝም፣ እንዳንተ አይነት አይጠይቀኝ ወላሙ ስገት መንፈስ አንድ ወሰንጋላ የሚባል መንፈስ አልወጣም ከውስጤ። ያው ወሰንጋላ ተሳዳቢ ነው፣ ተደባዳቢ ነው፣ አመፀኛ መንፈስ ነው። አይገርምሽ? እሱ መንፈስ አለ። ሂድ ደግሞ አንተ ነው የምጠይቀኝ ወላሙ ሂድ በስድብ። ከዛ እሳቸውን ሰው የስንት ቀን ይቅርታ ጠየቅኳቸው። ከዛ ተተው ሰው እናንተ ጸልዩልኝ በቃ ዝም ብላችሁ። ከዛ ጸለዩ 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 መንፈሱ ተመታ። Church ገባው። ሰውየውን ባየኋቸው ቁጥር ይቅርታ አይደለሽም ነፃ ወጣሁ።
ወዲያው ነፃ ወጣሽ። ወዲያው ነፃ ወጣሽ። ወዲያው እግዚአብሔር
ነፃ ወጣሁ። ገባሁኝ። ከዛም በኋላ ነፃ ወጥቼ ቤት ተመለስኩ። ቤት ይዘውኝ ሄዱ። የታረደ በግ ምናምን ምናምን ይዘው ሄዱ። ቤት ገብተን እንግዳ ተሐረር መጥቷል። የባሏ እናት የጸሎት ሰው ናቸው።
ማን ቤት ነው የገባሽው?
እዛው የእህቴ ልጅ ቤት ክርስቲያኗ ቤት ገብተን ማታ ከምሽቱ ወደ 5 6 ሰዓት ላይ 5 ሰዓት ሊሴ አካባቢ ይሄ እንትን የሚወጣበት ሊሴ ትምህርት ቤት አልፋችሁ እንትን የሚወጣበት አካባቢ ዱርዬ ነው። ተነሽ ውጭ አለችኝ። ገብታ መጣ ሂጂልኝ ተዚህ ግቢ አገልገዋ ለካ መንፈሱ እንዳለ ገብቷል መሰለ ቤት ተከትሎ ካልወጣሽ እኔ ከዚህ ግቢ እንዴ ወዴት ልሂድ? አሁን እኔ ደግሞ ሞቻለሁ። በቃ በፊት በጣም አመፀኛ ነኝ። ስንት ሰው ምፈነክት፣ ስንት ሰው ማሳደድ ውጭ አለችኝ። ከዛ ሌላ ሰው ወዴት ልሂድ የት ልሂድ? ከዛ ባሏ ድምፅ ሰምቶ ወጣ። ሴትዮዋም ወጡ። ምንድን ነው የምትያት? አልፈልግም፣ እሷን ማየት አልፈልግም፣ ከዚህ ግቢ ትውጣልኝ። በስመ አብ ኢየሱስ እሷን በጥፍ እያለ ወደ ፊት አስገባ። እኔ እዛው ሰርቪስ የገባሁኝ። እግዚአብሔር በእውነት ፍቅር ነው። እግዚአብሔር ፍቅር ነው።
መሐሪም ነው እንጂ።
መሐሪም ነው፣ ፍቅር ነው። ሌሊቱ ሙሉ እሷ አብራኝ ሰራተኛዋን ፍቃድ ሰጥታለች። አብሲት ጥዬ እንጀራ ጋግሬ ምስር አገኘው ለቅሜ ወጥ ስሰራ ቁጭ ብዬ አድሬ ልክ 12 ሰዓት ሲሆን ግቢውን ለቅቄ ወጣሁ። ወጥቼ በእግሬ ከፒያሳ ላፍቶ ልደርስ ቄራን አለፍ ስል ደከመኝና እንደዚህ የስልክ እንጨት ተደግፌ በቃ ሳለቅስ። ምክንያቱም ድርጅት ሆቴል በነበረኝ ጊዜ አመፀኛ ነኝ። ሴቶች ወስዳለሁ። ሴቶች ስቀጥር ከአምስት ከደላላ ቤት እንዲህ ሸዋሌ ያላቸው ወርቅ ያላቸው ምናምን፣ ማታ ግን አፋቸውን በኳስ አስወጥፌ ዘበኛ ላይ አስቀጥጬ ነው ወርቁን በሙሉ የምወስደው። ከዛ እኔ ኔቱ ፖሊስ ነው የሚነካኝ። ሲመጡ በቃ በልተው ጠጥተው እነዚህ ሌቦች ምናምን አስረው ነው የሚወጡ። እኔን በጣም ማሰግድልኝ የለም፣ የተሰጠኝ ነገር አለ የሚያሰግድ ነገር የምቀባባው እና ከዛ እንደዛ ነበረ ማድረግ በጣም ያ ሁሉ ፊቴ ላይ መጣ። በቃ ለካ የሰራው በድያለሁ ማለት ነው። እግዚአብሔርን አሳዝኛለሁ በዛ ሰዓት። ከዛ ወጣሁኝ ሳለቅስ እዛ ጋር አንድ ሴት መጥቶ ምንድን ነው ምንድን ነው አለች። ቆሜ ረጅም ሰዓት እኔ ሰው ቤት ላስገባሽ ሰው ቤት እኔ ሰው ቤት አልቀጠርም አልኳት። እኔም ትናንት ሰው ሰራተኛ ወደ 15 አስተዳድር የነበርኩት ልቅ ቤት ስላት እዛ ላፍቶ ያኔ ገና አንዱ ተሰርቶ ሰርቶ ቆሞ ምንም እንትን የለም ነበረ፣ መስኮት የለው ምን የለው። እዛ ቤት ሁለት ቦታ የሚጠብቅ ዘበኛ የልጆች አባት አለ። አንድ ክፍል የራሱ ሁለት ቤት ሶስት ቤት ነው የሚጠብቀው። ከነ ሚስቱ አንድ ቤት ይኖራል። ያ ሁለቱ ላይ በር እንዳይነቀል ሄዳ እሱን አስፈቅዳልኝ እዛ ቤት ውስጥ እዚህ ረፊ ተባልኩ። አርማታ ነው መስኮቱ ምን የለው ብረት ነው ያለው፣ በሩ ብቻ ነው በር ያለው ቁልፍ የሌለው። እዛ ቤት ተለመነልኝ። ከሰዓት በኋላ አንድ እየተዘዋወርኩ ሳይ ዶንያ በር ላይ አየሁኝ። ሰዎችን ገብቼ ለመንኳቸው። ያንን ዶንያ ሰጡኝ። 9 ወር እዛ ዶንያ ላይ ነው አርማታ ላይ የተኛሁት።
እየተኛሽ ግን ይቅርታ ላቋርጥሽ ነው፣ ቀጠና 2 እየተመላለሽ የደህንነት ትምህርትሽን በጌታ ሆንሽ።
እመላለሳለሁ፣ ደህንነቴን እማራለሁ።
ጌታ ይባርክሽ።
ይህን ፕሮግራም እኔ ዩቲዩብ ላይ ግቡና "Amazing Miracle Day in Ethiopia interview with አበባ ደምሴ፣ ያኔ ነቢይም ወንጌላዊም አይደለችም" በሚለው እሱም በደንብ ስሙት። እዚህ ላይ ላቋርጥሽና ከዛ እንግዲህ ወተሽ ሰው ሆነሽ በጣም የእግዚአብሔርን አገልጋይ ሆነሽ ብዙ ታሪክ አለሽ እና አሁን እኔ በአንቺ ታሪክ ላይ በጣም ከሁሉ የሚደንቀኝ አንደኛ የእግዚአብሔር የምህረቱ ጥግ ምን ያህል ሄዶ ያችን ሴት ምህረት አድርጎ እንደዚህ ደግሞ መልሳ የእሱን ቤት አፍራሽ ሲያደርጋት ይሄ በጣም ይገርመኛል። ሌላ ግን እንደው በዚህ አገልግሎትሽ ላይ በጣም አስደነቀኝ የምትይው በዩቲዩብ ካቀረብኩሽ በኋላ የሆነ ነገር አለ ወይ? ቀጥሎ ደግሞ አሁን ምንድን ነው እየሰራሽ ያለሽው? ሰዎች መጥተው ማየት ቢፈልጉ ያለሽበትን ምን እያደረግሽ ነው? ሁለት ጥያቄ ነው የጠየቅኩሽ። መጀመሪያ interview ካረግኩሽ በኋላ በአገልግሎት የሆነ ነገር አለ ወይ? በዚህ interview በኋላ ሰዎች አግኝተሽ ያደረግሽው ነገር አለ ወይ? ቀጥሎ አሁን ምን እየሰራሽ ነው?
ሰዎችን በኢንተርኔት በዚህ በዩቱቡም በኢንተርኔት እኔም ባለኝ በ church በራሴ እንትን ማስተላለፍ ብዙ ሰው አገኛለሁኝ፣ ብዙ ሰው ጸልያለሁኝ፣ ለብዙ ሰው እግዚአብሔር ድንቅ አደርጋለሁ። ግን ምንድን ነው ትልቁ ነገር፣ እኔ ደህንነት ተምሬ ስጨርስ ማለት ነው፣ 9 ወር ነው የተማርኩት። ፓስተር ኃይለ ማርያም ይባላል ያስተማረኝ ቀጠና 2 እና ፓስተር አክሊሉ ናቸው ያስተማሩኝ። ያንን ተምሬ የተማርኩ ለታ ተምሬ ደህንነቴን በ9 ወር ስጨርስ ገንዳ ውስጥ ስንጠመቅ መንፈስ ቅዱስ እዛ ተሞላው፣ ልሳን የተሞላው እዛ ነው። ነቢይነት ቅባት የተቀባው እዛ ነው። ፓስተሮች ተሰብስበው እነ ፓስተር በቀለ እነ ፓስተር ምህር ነበሩ። ተሰብስበው የዛ ዕለት ነው ተጠርተው ቤተ ክርስቲያኗ እንደምትጣል ያኔ በፊት ትንሽ ተቅራኒ ወደፊት እንደሚቀጥል ያ ሁሉ ጌታ ያለት ነው ተገንዳ ውስጥ ጌታ የተናገረው። ግን ልነግራቸው የፈለግኩት ደህንነት ስጠመቅ ወደ 60 ሰው ነን። እኔ የመጨረሻ ሰው ነው የቆምኩት። ምክንያቱም አድራሻና ሰፈር ምናምን ትጠየቃላችሁ። እኔ አድራሻ የለኝም፣ የምናገረውም የለኝም። ስለዚህ የመጨረሻ ሰው ነው የለበስኩት። 9 ወር ሙሉ አንድ የለበስኩት ልብስ ነው፣ አልተቀየረም። ልብሴ ላይ ሀና ማርያም ጋር እየሄድኩ ቅዳሜ ልማር ልመጣ ደህንነት ቅማል እያራገፍኩ ነው የምመጣው። በአንገቴ ላይ ሁሉ ይሄዳል። እንደገና እንዲህ ስለሆነ ሰው ተጸይፎኛል። ማንም ያናግረኛል። ስጠመቅ የሚገርማችሁ ጌታ ኢየሱስ እንደማይጸየፍ ነው የምነግራችሁ። እያራገፍኩ ነው ቅማሌን ለብሼ የምመጣው እና ወንበር ጫፍ ላይ ነው። ፓስተር አክሊሉ ግን ምንድን ነው እያለ ይጠይቀኛል። እንዲህ እንዲህ ነው ችግሬ ምናምን ይጸልይልኛል። አንዳንዴም ያው አይመቸውም ይሄዳል። ሰው ግን ማንም አይቀርበኝም። ግን ስጠመቅ የሚገርመው ገንዳ ውስጥ በነቢይነት የተሞላሁት ገንዳ ውስጥ ነው። ከዛ በኋላ አርጌሳ አገልግዬ ስመጣ ነው በነቢይነት ልብስ አሰፍተውም ብለው ተወንጌላዊና ፓስተር ጋር አብሬ የተሾምኩት በነቢይነት ቅባት። አርጌሳ በጣም የሚገርመኝ ከዳንኩ በኋላ አይነ ስውር ለ5 ዓመት የታወረች ሴት እናገለግል ስንሄድ አርትሺክ ታርትሺክ አብረውን ሄዱ። ሌሎች ተፈነከቱ፣ ማታ ፈነከቱ፣ ደበደቡን። እኔን እንኳ አፌ ውስጥ ጫት ተፍተው እላይ ላይ ጥለው ረገጡ፣ ቆሙ፣ ብዙ አደረጉን እና እኔ አልሄድም አልኳቸው። ከ5 ወር በፊት ራዕይ ተቀብዬ ነው የመጣሁት፣ አልሄድም። ያን ጊዜ አርጌሳ ማለት ምንም አይነት መንግስት የላትም። የዛሬ 20 ምናምን ዓመት ነው። ምንም ነገር የላትም። እና ከዛም በኋላ አንዱ ደግሞ የሳያድ ባሬ የልጅ ልጅ ነው አሉ። ሆዱ እንደዚህ ሆኗል። ያለት ደበደቡን። በማግስቱ አሁን ድንጋይ ሰብስበን ሰብስበን ተቀመጥን። የተረፉትን ሌሎቹም ራሳቸውን አስረው እሱም የተኙ አሉ። ስናገለግል እኔ ፕሮግራም መራለሁ፣ አንቺ ነሽ የምታገለግልሽ። ጀለቢያ እነሱ ለብሰው ነው፣ እኔ እንትና ለብሼ ነው። ስናገለግል ሴትዮዋ እየሮጠች ከኋላ መጣች። መንፈሱን እቃወም ነበር። እኔ ወስኜ ነው የወጣሁት። ለምን በዛም ብዙ መከራ በዚህኛውም ብዙ ነገር ስላየው እዛ ቦታ ላይ መሰየፍ ነው የምፈልገው። በቃ በእግዚአብሔር ሳገለግል ይህን ነበር ፈልጌ ነው። ከዛ የሰይድናው ከሌ መንፈስ፣ የክርስቶስ ተቃዋሚ በኢየሱስም የተመታውን በቃ የማውቀው መንፈስ እየጠራው እጸልይ ነበር፣ እቃወም ነበር። ከወጣ በኋላ ሰውየው ከወረደ ሴትዮዋ እየሮጠች መጣችና እንዲህ ከፊቷ ላይ ቀዳ መጣች ከኋላ። ከዛ ብዙ ህዝብ ያውቃታል። የታወቀች ሀብታም ሴት ናት። በአርጌሳ በግልሀዋ ምናምን የታወቀ። ከዛ 5 ዓመት ግን ያልተንከራተችበት ሀገር የለም። አይነ ስውር ናት። አሁን ኤሳው አይንሽን አዲስ አይን ተከልኩልሽ አለኝ ብላ አይኗን ተፈወሰች። ዘላ እዛ ላይ መሰከር። ያ እንደው ምስክርነት ነው። ቀድሞ እዚህ የመጣው የሚቀርጹ ሰዎች ነበሩ። ከዛ ያ ደግሞ ሰውየው ጎሚት እዛ ጋር ጎሚት ያደርጋል። ይኸው ክርስቶስ በወርቃማ ቀበቶ አሰርኩ አለኝ ኢየሱስ ብሎ በሶማሌኛ የተናገረው አስተርጓሚ አለ። እሱ ቀጭን ሰው ሆኖ ቆመ እዛ ጋር። ከዛ በኋላ በሙሉ ሶማሌ መሳሪያውን አስቀምጦ 80 ሶማሌ ነው ጌታን የተቀበለው። ያ ሁሉ ነው እዚህ የመጣው አርጌሳ ውስጥ በጣም ታምር ያየሁት። ተቀበሉ ጌታ እኛን እየተሸከሙን እስከ ውጫሌ ያመጡን። ውጫሌ ኮንፈረንስ አዘጋጅተው ራሳቸው ናቸው። ከዛም በኋላ መጥተው መጣሁኝ። እዚህ ስመጣ ቀድሞ ያን እንትኑ ተሰጣቸው። በቃ በጣም እዚህም ብዙ ነገር እነ ፓስተር መሪ ይዘውኝ ይወጡ ነበረ። ወንጌላዊ ነበር፣ ከነ መድን ጋር ሄድ ነበር አገልግሎት እና ብዙ ታምር ሲሰራዩ በእንደዛ እኔ እንደውም አልፈልግም ነብይነት እንጀራ መብለያ ነው። በቃ ወይዘሮ አበባ ብዬ ማገልገል ነው የምፈልገው። እግዚአብሔርን ክብሩን መንካት አልፈልግም። ከዛ ሁሉ አድኖኝ እኔን አወጥቶኝ ብዬ ከዛ በኋላ ነው ነገሬ እየተቀየረ እየተቀየረ መጣ። እግዚአብሔር ግን እንደማይንቅ ማቀው በጣም እግዚአብሔር እንደሚያከብር አፈር አራግፎ እንደሚያነሳ ያወቅኩት 9 ወር አርማታ ላይ ዶንያ ላይ ነው የተኛሁት። አስቡት፣ ከስንት ሆቴል ከስንት ስፕሪንግ ፍራንች አይመቸኝም የምል ተንከባካቢ ያለኝ በጣም ብዙ አይነት ነገር ሆንኩ። እንደዛ አድርጎ ጌታ ቅጥት አድርጎ የሰራሁትን ግፍ ሁሉ አድርጎ ሰርቶ ወጣኝ። ከዛ በኋላ ወጣሁ። እኔም እግዚአብሔር ረዳኝ። ከዛ church ቆይ፣ ላፍቶ ሙሉ ወንጌል ተቀጠና ሁለት ብዙ አገልጋዮች በየቦታው ሲያደርጉ ላፍቶ ሙሉ ወንጌል እኔ እንደለደሉኝ ላፍቶ ሙሉ ወንጌል የተወሰነ ወደ 2 ዓመት አገለገልኩ።
አሁን ምንድን ነው የምታደርጊው?
ከዛ በኋላ የራሴ church አለም ገና አንድ ሴት ተነስታ ውጭ ሀገር ናት፣ እዚህ ጸልይልኝ አለችኝ። ጋምቤላ ነቢይ ሰለሞን ጋር አገልግሎት ያን ወንጌላዊ ነው፣ ኮንፈረንስ ነበረ። 7 ቀን በውሃ ብቻ ጸልይ ነበር። ሌሊት ነው፣ በሰባተኛው ቀን ላይ ስል ሌሊት ላይ ደወሉና ጸልይልን ለስንት ነቢያት ሰጥቷል ነው። ጸለይኩ ጸለይኩ ላይ ስልኩን ዘግቼ ሄድኩ። ስመለስ ቤት ሰርተው ቁልፍ ነው የተረከብኩት። በሶስተኛ ወሬ መጥቼ በጅማ በኩል አጋሮ ምናምን አገልግለን ስንመጣ ቤት ተሰርቶ ታምር ሰርቶልናል ብለው አለም ገና ላይ በዛ አለም ገና አልገባም ብዬ ለ5 ዓመት ሰው ኖሮበት አገልጋዮች የተለያዩ ነበሩ። በኋላ ገባሁኝ። ከገባሁ በኋላ ጌታ እዚህ ጋር ጸሎት ቤት መስራት አለብሽ አለኝ። ጸሎት ቤት ስጀምር እንደው ምንም ስለሌለኝ አንድ ወንድም ያው ፋርማሲ ዘግቻለሁ እኔ ጋር ጀምሪ ብሎ ሰጠኝ። ባልና ሚስት የሆነ ቦታ ኦባዲን የሚባል አካባቢ ሰጡኝ። እዛ ጀመርኩ። ስጀምር ምንም ወንበር የለም። ሰዎችን እንጨት አምጥተን ድንጋይ አምጥተን ሲፈልጉም ድንጋይ እያዙ እየመጡ ነው የሚገለገሉት። ምንም ታፔላ የለም፣ ግን ማአት ሰው ይመጣል። ከዛ መጨረሻ ላይ እዛም አንድ 5 ወር ቆየሁ። ከዛ ቤቱ እየጠበበ ሲመጣ ሌላ ሰው ደግሞ ፎቅ ቤት ሰጠኝ።
ሰዎች ፈልገው ቢመጡ በትክክል ያለሽው አድራሻሽ የት ነው? ቤተ ክርስቲያን ጀምረሻል እና ቤተ ክርስቲያኑ ስሙ ምን ይባላል? የት ይገኛል? አዲስ አይነት ነው ወይስ እዛ ቀጠና 2 ሙሉ ወንጌል የምታገለግዩን አይነት ሌላ ሙሉ ወንጌል ነች ማለት ነው አንቺ ጋር ያለው? እስቲ እሱን ፕሮግራምሽ ምን ይመስላል? እሱን ንገሪኝ።
አሁን የማገለግለው የሚገርመው መጀመሪያ ለ9 ዓመት ተጀመርኩ፣ 9 ዓመቴ ነው። አለም ገና ነበረ የማገለግለው። አሁን ግን ወደ ጀሞ አንድ መስታወት ፋብሪካ ፊት ለፊት ነው። የቸርቹ ስም ህይወት አምባ ዓለም አቀፍ church ይባላል እና እዛ ሳዬ ህንፃ ሁለተኛ ፎቅ ላይ ነው ያለሁት። አሁን ለጊዜው እዛ ነው ያለሁት እና እኔ የምሰራው ምንድን ነው፣ church ከጀመርኩ ጀምሮ በአመት ሶስት የጎዳና ተዳዳሪ አበላለሁኝ። በአመት ሶስት ጊዜ አበላለሁኝ። እንደገና አቅም የሌላቸውን እጃቸው የማይሰራ እግራቸው የማይሰራውን ደግሞ ያኔ ጌታ ሰርቶ በሰዎች የሰጠኝን ቤት እዛ ቤት አስቀምጫቸው እኔ ቤት ተከራይቼ ነው የምኖረው። እነሱን እዛ ቤት ነው ያሉት፣ እዛ ሆነው እንረዳቸዋለን። እና ሌሎችን ግን ወደ 150 ወደ 80 ሰው ምናምን ይመጣል። በአመት ሶስቴ ነው የማበላው። በበዓል ጊዜ አልብሻቸው። እንደገና ደግሞ ብዙ ሰው YouTube ውስጥ ቢገባ ያገኘኛል። ራሴ YouTube ላይ ጎዳኖች ሲበሉ የተቀረጸ የተላለፈ አለ። አንዳንዶችም በዛ ውስጥ እጃቸውን የሚዘረጉ ሰዎች አሉ። ያን እያዩ የሚረዱ ሰዎች አሉ። እና አበላለሁ፣ አለብሳለሁኝ። እንደዚህ የሌሉትን አቅም የሌላቸው መሄድ የማይችሉትን መስራት የማይችሉትን ደግሞ እንደዛ እንረዳለን፣ እረዳቸዋለሁኝ። ይሄን ነው የምሰራው። ሌላው ደግሞ የቀጠና 2 አገልግሎት የፈውስ አገልግሎት የታምራት እዛ ያው እግዚአብሔር ባርኩኝ በጸጋ ስለወጣሁኝ ጌታ ስለረዳኝ የዛ አገልግሎት ነው የማገለግለው። በቸርቼ ሐሙስ የፈውስ ቀን አለ። ከ4 ሰዓት እስከ 8 ሰዓት የሚሄድ አለ። እሁድ ከ3 ሰዓት እስከ 8 ሰዓት የሚሄድ አለ። ብዙ ሰው በ YouTube ወጥቷል፣ በ YouTube ተለቋል። ከካንሰር ከጡት ካንሰር የተፈወሱ፣ ከማህፀን ካንሰር የተፈወሱ፣ ጡታቸው በቃ ፍንድድትት ብሎ ሐኪም በቃ ብሎ የሸኛቸው ሰዎች መጥተው እኔ ጋር በዛም ሰዓት ተቀርጸው በኋላም ደግሞ ተፈውሰው የተቀረጹ አሉ። ብዙ መካኖች ደግሞ መካን ሆነው ጌታ መንታ ልጆች ትወልዳላችሁ ብሎ መንታ መንታ የተወለዱ ብዙ ልጆች አሉ። እግዚአብሔር ብዙ ተአምራት እየሰራ ነው እና ያለሁት አሁን በዛ church እሱን church እየመራሁ ነው፣ እያገለገልኩ ነው ያለሁት እና እግዚአብሔር እየረዳኝ ነው ያለው። በዚህ ውስጥ ግን እግዚአብሔር የረዳቸው ሰዎች አሁንም ጊዜው አሁን ትንሽ አስቸጋሪ ስለሆነ እጃቸውን ቢዘረጉ በዚህን ሰዓት ለድሃ መርዳት ቀላል አይደለም። ድሃ የሰጠ ለእኔ ያበደረን አለ እግዚአብሔር ቃል ላይና የብዙ ሰዎች እጅ አጥሯል። ግን ከዚህ በኋላ ደግሞ የሚቀጥል ይመስለኛል። ጌታ ስሙ የተባረከ ይሁን እና በዚህ ነገር ላይ እየሰራሁ ነው። ደግሞ ስሰራ እግዚአብሔር እረድቶኝ እግዚአብሔር አግዞኝ ከጌታ ጋር የሆነ ሰው በቅድስና እግዚአብሔርን ታምኖ ከእሱ የተጣበቀ ሰው ዘመኑም እድሜውም ይለመልማል እንጂ እኔ አሁን ጥር 21 ቀን ወደ 73 ዓመቴን ጨርሼ ወደ 74 ዓመት ገብቻለሁ። የእድሜን ባለጸጋ ነኝ። ጌታ ስሙ የተባረከው።
አሜን።
ይሄን ያደረገው ደግሞ የናዝሬቱ ኢየሱስ ነው። ጌታ ስሙ የተባረከውን እና እንደ 30 ዓመት ልጅ ነው እኔ እየዘለልኩ የማገለግለው። 4 ሰዓት 3 ሰዓት ቆሜ ነው የማገለግለው። አልሰለችም። ምክንያቱም ያሳለፈኝን ያዳነኝን ጌታ ማሳዘን ሰዎች እንዲያዝኑ ስለማልፈልግ አገለግላለሁ። እግዚአብሔር በብዙ ታምራት እየረዳኝ ነው ያለውና ያው ቤቱ በአሁኑ ሰዓት ይከብዳል። ያው ቦታም ስላላገኘሁኝ በኪራይ ቤት ነው። እነሱን እንደዛ ነው የምረዳው። ለቅቄ ኪራይ ቤት ነው ያለሁት። እኔ በወር ለራሴ ቤት ኪራይ የምከፍለው ዛሬ ለራሴ እንኳን ለእኔን ለማኖሬ 40,000 ብር ነው የምከፍለው። ለቸርቹ ደግሞ 75,000 ብር ነው የምከፍለው የ church ቤት ኪራይ። በዚህ ላይ keyboard ኦች አሉ፣ ዘማሪዎች አሉና በጣም ብዙ ነገር አለ። ይህን ሁሉ ግን ጌታ የጠራኝ ጌታ እየረዳኝ ነው። የትኛውም ፈንድ የለኝም። በእውነት በጌታ ፊት ነው፣ የማንም እጅ የለበትም። እና እግዚአብሔር እንደዚህ እየረዳ ግን ይህንን እድሜ ጨምሮ ዘመን ጨምሮ በዚህ እድሜ ያኖረኛል። ጌታ ስሙ የተባረከው።
አሜን። ተባረኪ፣ ተባረኪ።
እግዚአብሔር ይሄን ነው እንግዲህ በዚህ ላይ ነው ጌታ ታለምን ደግሞ የምለው ነገር አለኝ።
በእውነት እግዚአብሔር ይባርክሽ።
እታለም በመከራ የተዋወቅ ነው። በመከራ ሰዓት በዛ በዶንያ ላይ ተኝቼ ገና አፈር ሳራግፍ እታለም ናት ልብስ በልብስ የሆነ የቀየረች። ምንድን ነው እሷ አታውቀኝም፣ አላውቃትም። እሷ ያለችው ውጭ ናት። ግን ካሴቴን አይታ ያን ቪዲዮ ካሴቴን ካየች በኋላ ለፓስተር ዮናስ ደውላ፣ ድርጅት ነበራት የዛ ጊዜ ላብሌ ድርጅት፣ እና እባክህን ይህችን ሴት ፈልገህ እርዳልኝ፣ በየወሩ 200 200 ብር ስጥልኝ እባክህ ብላ ፈልጎ እሱ አገኘኝ። በቀጠና 2 ጠርቶኝ 200-200 ብር ለእኔ 2 ሚሊዮን ብር ነው በዛ ሰዓት።
200 ብር።
ከዚህ ተነስቼ ሲደውልልኝ ያው እንትን ስልክ አለ፣ ሲደውል ስልክ ሰጥቼዋለሁ። እኔም ስልክ የለኝ፣ የሱቅ ውስጥ ስልክ አለ። ሲደወልልኝ እንደ ሌላ ነገር ነው የምሆነው። ተነስቼ መገናኛ በታክሲ ሄጄ እሱ ጋር ሄጄ ያን 200 ብር ስቀበል በቃ ተንበርክኬ በእውነት ያ ይመስለኛል እድሜሽን ጨምሮ ያቆየሽ። እኔ ረጅም ሰዓት ነው ተጓዳ አልወጣም። 3 ዓመት ነው ዘግቼ የጸለይኩት ከጌታ ጋር። የ3 ብር ሽምብራ የረሳውን ነገር ልንገራችሁ። የ3 ብር ሽምብራ 7 ወር ከ15 ቀን በልቻለሁ። 3 ብር ሽምብራውም ልበላም የቻልኩት 5 ብር ፓስተር ኃይለማርያም ሰጠኝ። ትራንስፖርት ብር ሁለቷን ብር 25 25 ሳንቲም አውቶቡስ እየተሳፈርኩ፣ ሶስቷን ብር ግን ሽምብራ ገዝቼ ማታ 11 12 ሰዓት ላይ ውሃ በእጄ ደቅኜ ቧንቧ ላይ ሽምብራዋን ቀምሼ ነው ውሃ የምጠጣው። ሰው በእህልና በውሃ አይኖርም የሚለው መጽሐፍ ቅዱስ ትክክል ነው። እና ያንን ነበር መሆኑ እታለም በዛ ሰዓት ግን በእሷ ልብስ ቀይሬ፣ ልብስ ርካሽ ነው ያኔ፣ ብሩ ውድ ነው። ብሩ እንደ ሚሊዮን ነው የምቀበለው። እና በጣም የሚገርመው ለረጅም ጊዜ ይሄንን አድርጋልኛለች እታለም። በጣም ላመሰግንሽ እወዳለሁ። የማይረሳ ነገር ነው። ዘመኔን አልረሳውም። ያችን ቀን እንጀራ የበላሁት ባንቺ ነው። እንጀራ የቀመስኩት ባንቺ ነው። ሽምብራ የወጣሁት ባንቺ ነው። ልብስ የተቀየረው የ9 ወር ልብስ የተቀየረው እግዚአብሔር በታለም ነው። እና ታለም በጣም መልካም ሴት፣ በድሃ መርዳት፣ በኋላም ደግሞ ምስክርነቱን እሷ እንትን ካለችኝ በኋላም ደግሞ በጣም በእሷ በኩል ነው የሚረዱ ሰዎች ያገኘኋቸው። አንዳንድ ለድሃ እንኳን የሚረዱ ሰዎች ያገኘሁት በእሷ። ታለም ለድሆች፣ ለሰዎች፣ ለተጨነቁ መንገድ ናት። በቃ መንገድ ነች። በእውነት ነው። እኔ ሽንገላ ማለት በእሷ ነገሬ ተቀየረ። ከዛ በኋላ ሰዎች አወቁኝ። ከሰዎች ጋር መገናኘት ጀመርኩኝ። ምን ማለት ከሰዎችም ታገናኝ ነበር። ከዛ በኋላ እግዚአብሔር ደግሞ ቅባቱ አለ። በጥፊም እየተደበደብኩ ነው የማገለግለው። ምንም ነው ያ ሁሉ አልፎ ግን ዛሬ በ church ውስጥ እግዚአብሔር ትልቅ ስራ እየሰራ ነው። በጣም የሚያስደንቅ ስራ። እና እኔ የመጨረሻ ህይወቴን የምፈልገው አሁንም ህይወቴ በጌታ ቤት እንደዚሁ ሆኖ፣ እንደውም እንዲህ ነው የምለው፣ እንዲሁ እያገለገልኩ በተኛሁበት እንደ እንቅልፍ ውሰደኝ ነው የምለው። አሁን ዘመኑ በጣም የሚያስጸይፍ ስለሆነ፣ በወንጌል የሚነገድ ስለሆነ፣ በቃሉ የሚነገድ ስለሆነ፣ ነጋዴዎች ስለበዙ፣ ደግሞም እንዲህ ብሏል ጌታ፣ የሊባኖስ ዛፍ አለ በዛ ሳልፍ አምሮ ሰፍቶ አረዝሞ አየሁት አለ ዘዳግም ላይ፣ ስመለስ ግን መታሰቢያውን አጣሁት አለ። ይሄንን ደግሞ ደጋግሞ ጌታ ስጸልይ ይናገረኛል። እና እግዚአብሔርን ፈርተው የሚኖሩ ሰዎች እያቆጠቆጡ እያበቡ ይሄዳሉ። ይሄ ዘራፊዎች ግን እንደ ሊባኖስ ዛፍ ነው የሚጠፉት። እና እግዚአብሔር ታምራትን ያደርጋል። ጌታ ዛሬም አለ፣ ሁሌም ይሰራል። ዘመናችሁ ይባረክ። በእውነት እግዚአብሔር እጅግ አድርጌ አመሰግናለሁ። ታለም እያመሰግንሻለሁ። እታለምን ብቻ አይደለም ማዘርን አመሰግናቸዋለሁ። የእሷን ማዘር እሳቸው ደቡብ አፍሪካ ቢሄዱ ለአንድ ልጅ ልብስ ይዘው አይመጡም። ለአንድ ልጅ አንድ ነገር ይዘው አልመጡም። በጣም ይወዱኝ ነበር ማዘሯ። ጠብቁኛል። ዶሮ ሰርተው ነው የሚመጣ ቀን ጠብቁኝ እና ስለሚያውቁ ካሴቴን እግዚአብሔር ከዛ ሲመጡ የሚያምር ሹራብ ስታገለግይ የምትለብሺው ብዬ ነው ይዤ መጣ። አበብዬ ደብቀሽ ዘች እኔ ለአንድ ልጅ አላመጣሁም፣ ለልጆቼ ለአንድ ልጅ አላመጣሁም ብለው ለእኔ እዚያ መጥተው ሰጡኝ። የማይረሳ ነገር እሳቸው ይሄ ቤተሰብ በጣም መልካም ቤተሰብ ነው እና ይሄ ሁሉ ነበረ። እኔ ቤቴ ነው ይሄ ቤት። በጣም የሚገርመው ነገር እግዚአብሔር ታማኝ ነው፣ ስሙ ይባረክ። እና እንደዚህ አድርገውልኛል። ታለም እንዲያርጋለች። ዘመንሽ የተባረከ ይሁን። በጣም ብዙ የማይረሳ የእግዚአብሔርን ስራ የሰራችና ልታቆም ብዙ ለብዙ አገልጋዮች እናት ናት እሷ። ጌታ ስሙ የተባረከ ይሁን እና መልካም ሰው ነበሩ።
ተባረኪ።
ይሄን አድርገውልኛል። እኔ ደብቀሽ ሂጂ አሉኝ። ደብቄ ነው ይዤ የሄድኩትና ማዘር እግዚአብሔር ይመስገን ወደ ራሱ ወዶ ሰበሰባቸው ወደ ራሱ እንጂ በጣም ያየው ሰው ነው። ዛሬ ግን እኔ ለጎዳና ተዳዳሪ የማለብስ ሰው፣ ጫማ የምሰጥ ሰው፣ በጣም ብዙ ማድረግ ተኳታር ተጭኖ ነው የሚመጣው። ተኳታር ለጎዳና ተዳዳሪዎች ልብስ ይመጣል። እኔ ታኩ ያልተነቀለ ልብስ ነው ለጎዳና ተዳዳሪ የምሰጠው እና ይህንም ሁሉ ያደረገው እኔ ምንም ክብር የለኝም፣ የናዝሬቱ ኢየሱስ ነው። ታመር ላይ ታፈር ላይ አንስቶ ማንሳት ይችላል፣ መቀየር ይችላል። እና ጌታ ይባርካችሁ፣ ጌታ ይባርክሽ።
ተባረኪ። የክብር እንግዳ አድርጌ ስለጠራሁሽ በጣም በጣም ደስ ይለኛል።
አሜን። አመሰግናለሁ። እውነት እድሜ ጨምሮ ዘመን ጨምሮ ስላገናኘን።
እኔ ስለ አበባ የምናገረው ብዙ ነው ያለኝ። የህይወት ታሪኬ መጽሐፍ ላይ ትልቅ ቦታ አላት እና በጣም በከባድ ሁኔታ በማልፍበት ሰዓት ፋብሪካው በሐራጅ እንዳይሸጥብኝ ዝግትግት ብሎ ባለበት ሰዓት ላይ ለካ እሷ እኔን ትፈልገኛለች፣ እኔ እፈልጋታለሁ። ብቻ እንደዚህ ቅባቷ ወጥቶ እዛ መድረሷን አላውቅም። ከቢሮ ደሞዝ ትንሽ ደሞዝ ትንሽ ብር ከተቆረጠላቸው ሰዎች አንዷ ሆና ነው እና በጣም ሰማይ ተደፍቶብኝ ባለበት ሰዓት የኤልሳ ቆሎ በጣም ጓደኛ ነች። ኤልስዬ የእሷ ልጅ የመጀመሪያ ልጇ ስታገባ እዛ ሰርግ ላይ እንግዲህ ፋብሪካው ቆሟል፣ ሰራተኛ ደሞዝ መክፈል ያልተቻለበት በቃ ጥቂት ነው ለሞት አንድ እርምጃ እንደሚለው በሐራጅ ለመሸጥ ጥቂት እንትን በቀረበበት ሰዓት ብዙ ነቢያት ትንሣኤ ያለው ፋብሪካው በሚል ነው መጣውና ሶስት ሰዎች ብቻ ናቸው፣ ጊዜው አልቋል፣ በቃ እንደሚወጣ ከእጄ የመጣውና anyway በዛ ሰዓት ሰርግ ላይ ሰርጓ ላይ አንዲት እህት አበባ የምትባል ነቢይ ትፈልግሻለች፣ ስልክሽን ትላለች፣ ሳላስፈቅድሽ እንዳልሰጣት ነው ስትል ደግሞ ሳያስፈቅዱም ይባላል፣ ኧረ እባክሽ ስጫት አልኳት እና ትደውልልኝ አልኩ። ሰዓት አልደወለችም። ደወልኩና በማግስቱ ራሴ ወሰድኩ፣ ደወልኩላት። በጣም እኮ እንዳገኘሽ ስፈልግ ነበር፣ አንድ አገልግሎት አለኝ እሰርዘዋለሁ፣ ሰኞ እንገናኛለች። ሄጄ በምልክት ቦታ ሰጠኋት። ግን ሳያት ያው በቀጠና 2 በመጣው ቪዲዮ ስላወቅኳት ይዣት መጣሁ። እዚች ቤት ስንጸልይ ያኔ እናቴ እዚህ ነበረች፣ እሷ ጋር ነው እዚህ መተን ስንጸልይ እግዚአብሔር ጣልቃ ገባለሁ፣ የሚገዛውን ሰው ከውጭ አዘጋጅቻለሁ፣ ይመጣል፣ ለአንቺ ድርጅት በሐራጅ አይሸጥም፣ ለአንቺ እንደዚህ እንደዚህ አረጋለሁ የሚል ለእኔ ይሄ በቃ ስራዬን እንደማጣ ሳይሆን በቃ የእግዚአብሔር ጣልቃ ገብቶ ከባንክ እንትን መውጣቴ በባዶ መውጣበት ነገር ስለሆነ እና በጣም እግዚአብሔር በዛችን ፕሮግራም አስተዋወቀን። አዎ፣ ከባድ ጊዜያትን ስትራመዱ የኔ ያላችኋቸውን ሰዎች ታጣላችሁ። ማድረግ የሚችሉ ሰዎችን ዞር ይሉባችኋልና አሁን ሳየው የእግዚአብሔር መንገዱ በዛ ውስጥ አልፈን ነው እሱን የምናውቀው እና በጣም በህይወቴ impress ከሚያደርገኝ እግዚአብሔር ከሚያስደንቀኝ ስራ በእሷ ህይወት የሰራው ነው። አንደኛ በሰው ደረጃ ያን ያህል ለጥልቅ ገብታ ለእሱ ነፍሷን ሰጥታ የሸጠችን ሴት ጌታ ምሕረት ሰጥቶ እንደገና ለራሱ አርጓት ማየት ራሱን የቻለ ወንጌል ነው። ምን ያህል የምህረቱ ባለጸግነትን ስፋት ነው የሚያሳየው። ሁለተኛ ክፉ አቅሙ በጣም የኢየሱስ ስምና ደምን ምንም ምንም አጠገቡ መድረስ ስለማይችል ምንም አቅምም እውቀትም ስለሌለው ነው። እሱ ቤት ገብታ እኮ ስራውን እየበረበረች እያየች አብራው እየሰራች ነገ ታጋልጠኛለች እንኳ ብሎ ማወቅ አልቻለም። ይህም ያስደንቀኛል የእግዚአብሔር። ሌላ አንዲት እህት ከስዊዘርላንድ ደውላልኝ አሁን የለቀቅሽውን ቪዲዮ እያየሁ ነው፣ እኔ እንደዚች አይነት ኃጢአተኛ ሴት አይደለሁም አለች። ቢሆንም ግን ጸሎት ስለሚያስፈልገት ሳኩና እንዴት አይነት ነሽ አንቺ አልኳት። አይ እኔ የምልሽ እንደዚች አይነት አይደለሁም፣ እኔማ በቃ እግዚአብሔር በአንደኛ ደረጃ ይወደኛልና ለማንኛውም ጸሎት ያስፈልገኛል የሚጸልይልኝ ሰው አለች። እሺ አልኩላት እና አንቺ ጸልይልኝ አለች። ጸለይኩላት ንስሐ እንድትገባ ለካ ጴንጤም ሆና የምትቀመቅም ነች። በኋላ ሌላ ግን በጣም ጥሩ የሚጸልይ ሰው አለ አልኩና ኢንጂነር ጸጋዬን ስልኩን ሰጠኋት። ተገናኙ፣ ተጀመረ ነገሩና መንፈሱ ወደቀ። ከዛ በኋላ አላነሳለች እና በአጋጣሚ እኛ ደግሞ የሆነ የፈረንጆች Christmas ሆኖ አንድ ፈረንጇ አክስታችን የምንላት ዘመዳችን ጋር ሄደን፣ ለነቢይ ጸጋዬ ቤት ቅርብ ነው የልጅቷ ቤት፣ እና እዛ ፈረንጅ አክስታችን ጋር እኔና ሀኒ ሄደን እሷን ሰላም ብለን ለእሱ ደውለን እናግኝ ብለን ነው ቡና እየጠጣን ካሊስ እዛ ሰፈር ስናወራ እንዲህ እንዲህ እኮ ብላኝ በዛ ስልኳ ተቆረጠ አለ። በቃ ዛሬ እንደውም የ Christmas gift ይሁን አልኩና ካርድ ሞላሁለትና ለሱ ደወልንላት። እዛው ነፃ ወጣች፣ ነፃ ወጣች፣ delivered ሆነች። ከዛ ካለች ቤተ ክርስቲያን ጋር በደንብ እንድትገናኝ ተደረገ እና እኔ በእሷ ምስክርነት በጣም ብዙ ብዙ እግዚአብሔር ሰርቷል። እችን ከነገራኳችሁ ይበቃኛል። እና እስካሁን እንግዲህ በአንቺ ነገር እግዚአብሔር ስላስደነቀን አንቺም ደግሞ የእሱ ሌላ ሌላ መሳሪያ ሆነሽ ስለቀጠልሽ እግዚአብሔር ይባርክሽ።
አሜን። ጌታ
ተባረኪልኝ።